በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታትም በአንደኛው ቀን እመቤታችን በጌታችን መካነ መቃብር በጎልጎታ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ እናቴ ሆይ ሰላም ለአንቺ ይሁን፣ በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘን ይበልጣል? አላት። እመቤታችንም ፈጣሪ ጌታዬ ሆይ በእኔ ዘንድ እነዚህ አምስቱ ሐዘኖች ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንዲገድሉህ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም 3 ቀን በቤተ መቅደስ ፈልጌ ባጣሁህ ጊዜ ነው። ሶስተኛውም እግርህንና እጅህን አስረው በጲላጦስ አደባባይ የገረፉህን ግርፋት ባሰብኩ ጊዜ ነው። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደ ሰቀሉህ ባሰብኩ ጊዜ ነው። አምስተኛውም ወደ ሐዲስ መቃብር ውስጥ እንዳወረዱህ ባሰብኩ ጊዜ ነው። ጌታችንም እናቱ ድንግል ማርያምን በእኔ ምክንያት ያገኙሽን እነዚህን ሐዘናትና መከራዎች አቡነ ዘበሰማያትና ሰላመ ገብርኤልን እየደገመ ያሰበውን ኃጢአቱን እኔ አስተሰርይለታለሁ፣ መንግስተ ሰማያትንም አወርሰዋለሁ አላት። እናቴ ሆይ ከሞቱ አስቀድሞ ከ3 ቀን በፊት ከአንቺ ጋር መጥቼ እገለጽለታለሁ ሲል ቃል ኪዳን ገባላት። ይህንንም ስለ እመቤታችን ቃል ኪዳን ደቅሲዮስ ምእመናን ያነቧት ዘንድ በእመቤታችን ተአምር መጽሐፍ ውስጥ ጻፈው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የካቲት 29 ቀን በዓመታዊ ዕረፍት በዓሏ ታስባ የምትውለው እናታችን ቅድስት ፍቅርተ ክርስቶስ ያደረገችው ተአምር ይህ ነው። ከዕለታትም በአንደኛው ቀን ቅድስት ፍቅርተ ክርስቶስ በገዳማትና በተራራዎች መካከል ስትሄድ ከአንድ ሰው ቤት አደሩ። የዚያም ሰው አንዲት ሴት ልጅ ነበረችው። እርሷም በጠና ደዌ የታመመች ነበረች። ቅድስት ፍቅርተ ክርስቶስም በልጅቷ ላይ በጸለየችላት ጊዜ ወዲያው ከደዌዋ ዳነች። የሀገሩ ሰዎችም ይህንን ተአምር ሲሰሙ ተሰበሰቡ። ቅድስት ፍቅርተ ክርስቶስ ግን ወንድ መስላቸው ነበርና ሰው ሁሉ ስራዋን እንዳያውቁ ጃንደረባ መስላ ትኖር ዘንድ ወደ እግዚአብሔር እንደለመነች አላወቁም። ከዚህም በኋላ የሀገሩ ሰዎች አባታችን እባክህ ከዚህ ተቀመጥ፣ ከዚህ ቦታ ተቀምጠህ ስትጸልይልን ዘንድ ሕመምተኞችንም ትፈውስልን ዘንድ ብለው ተማጸኑ። በቤተ ክርስቲያንም አጠገብ ማረፊያ ሰሩ። ቅድስት ፍቅርተ ክርስቶስም በዚያ ትኖር ዘንድ ስፍር ቁጥር የሌላቸው ብዙ ሕሙማንን በተአምራቷ በጸሎቷ ፈወሰች። ከሰው ብዛትና መጨናነቅም የተነሳ ቦታዋ በሰው ተመልታ ነበረ። የሀገረ ገዢው ሚስት መጥታ አባቴ ሆይ በጸሎትዎ አስቡኝ አይርሱኝ ብላ ብዙ ምስጢርን ነገረቻት። ከዚህም በኋላ አንዲት ሴት ከእናታችን ወጥታ ስትሄድ አንድ ሰው በመንገድ አገኛትና በኃጢአት እንቅፋት ወደቁ። በዚህም ጊዜ ጸነሰች። ባሏም ጽንሷን አወቀና ከማን እንደ ጸነሰች አስጨንቆ ጠየቃት። ሴቲቱም ይሄ መነኩሴ ወደ እርሱ ዘንድ በሄድኩ ጊዜ አስገድዶ ደፈረኝና ጸነስኩ ብላ በእናታችን በቅድስት ፍቅርተ ክርስቶስ ላይ በሐሰት መሰከረች። በዚህም ጊዜ ባሏ በጣም ተናዶ ቅድስት ፍቅርተ ክርስቶስን አሰራት፣ በግርፋትም ያሰቃያት ጀመረ። የሀገሩ ሰዎች ግን ይፈታት ዘንድ ይጠይቁት ነበረ። በመጨረሻም በቃ ልጁን ይዞ ይሂድ ብለው ስለመከሩት ሰውየው ለቅድስት ፍቅርተ ክርስቶስ ሕፃኗን ሰጥቶ አሰናበታት። እናታችን ቅድስት ፍቅርተ ክርስቶስም ሕፃኗን በጥበብ አሳደገቻት። መዝሙረ ዳዊትንም እያስተማረች በጾም በጸሎት አሳደገቻት። ልጅቱም ስታድግ መነኮሰች። ከዚህም በኋላ ያቺ ክፉ ሴት ማለት እናቷ በጸና ታመመች። እርሷም በታመመች ጊዜ እናታችንን ወንድ መስላት ስለነበረ እርሱ ንጹሕ ነው፣ ከእርሱ አይደለም ያረገዝኩት ብላ አስቀድማ የሰራችውን ኃጢአት ተናገረች። ያም የደፈራት ሰው ግን በመብረቅ ተቀስፎ ሞተ። ቅድስት ፍቅርተ ክርስቶስንም ያሰሯትና የገረፏት ሰዎች ሁሉ በኋላ ላይ ሴት እንደሆነች ባወቁ ጊዜ እጅግ ተጸጽተው አለቀሱ። ከእግሯም ስር ወድቀው ሳናውቅ አስቀይመንሻልና ይቅር በይን ብለው ለመኗት። እናታችንም ይቅር አለቻቸው። ረድኤት በረከቷ በሁላችን በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶ ይኑር፣ አሜን።
ዳግመኛም እናታችን ቅድስት ፍቅርተ ክርስቶስ ያደረገችው ተአምር ይህ ነው። ኃጢአቷ የበዛ አንዲት ሴት ነበረች። ለበደሏም ወሰን የለውም። እርሷም ወደ እናታችን ወደ ቅድስት ፍቅርተ ክርስቶስ ሄዳ በጸሎቷና በልመናዋ ተማጸነች። የሰራችው ኃጢአት ሕፃናትን በስራይ እንዳስወረደች፣ 10 ጊዜም የተለያዩ ባሎቿን እንደገደለች ነገረቻት። በዚህም ጊዜ እናታችን ቅድስት ፍቅርተ ክርስቶስ ኃጢአትሽን ለቀሲስ እከሌ ተናዘዢ አለቻትና ስለ እርሷ ጸለየችላት። ያችም ኃጥእ ሴትም እናታችን እንዳዘዘቻት ሄዳ ኃጢአቷን ለካህን ተናዘዘች። በፍጹም ልቧም ንስሐ ገብታ በጾም በጸሎት ጸናች። እግዚአብሔርም ንስሐዋን ተቀብሎ ጸሎቷን ሰምቶ አንቺ ሴት ከዚህ በኋላ ኃጢአት አትስሪ ብሎ ተናገራት። ያችም ሴት በእግዚአብሔር ዘንድ ኃጢአቷን ይቅር እንዳላት ባየች ጊዜ ዕድሜ ዘመኗን በቀኖና አሳልፋ በሰላም አረፈች። አስማንዲዲዮስ የተባለ ጋኔን በወለተ ራጉኤል ጭን ላይ አድሮ ባሎቿን እየገደለ ሲያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ እንዳስወጣላት ሁሉ እንደዚሁ ልዑል እግዚአብሔርም በቸርነቱና በምሕረቱ በቅድስት ፍቅርተ ክርስቶስ ምልጃና ጸሎት ይቅር ብሏታልና መንግስተ ሰማያትን አወረሳት። ልመናዋ ክብሯ በእኛ ለዘላለም ጸንቶብን ይኖር አሚን። ዳግመኛም እናታችን ቅድስት ፍቅርተ ክርስቶስ ያደረገችው ተአምር ይህ ነው። የእናቶችን ማህበርተኞቿ የሆኑ ደናግል መነኮሳት ልጆቿ በእባብ መርዝ ምክንያት ሞቱ። እናታችን ቅድስት ፍቅርተ ክርስቶስም የልጆቿን በእባብ መርዝ መሞት ባየች ጊዜ እጅግ አዝና ወደ ልዑል እግዚአብሔር በእንባ ጸለየች። ከዚህም በኋላ በእባብ መርዝ የሞቱ ልጆቿ በጸሎቷ ኃይል ከሞት ተነሱ። እነርሱም በሰማይ ያዩትን የእናታቸውን የቅድስት ፍቅርተ ክርስቶስን ክብርና የተዘጋጀላትን ርስት አይተው እንዳደነቁ ነገሯት። ሁላቸውም እራት አብረው ተመገቡ። በዚህም ጊዜ እናታችን ቅድስት ፍቅርተ ክርስቶስ እነዚያን በጸሎቷ ኃይል ከሞት ያስነሳቻቸውን ልጆቿን ውዳሴ ከንቱ እንዳይሆንብኝ ይህንን ያደረግኩትን ተአምር ለሰው አትንገሩ አለቻቸው። ነገር ግን ከእረፍቴ በኋላ ተናገሩ እንጂ ብላ አስጠነቀቀቻቸው። እናታችን የቅድስት ፍቅርተ ክርስቶስ ረድኤት በረከቷ በሕዝበ ክርስቲያኑ በሀገራችን በኢትዮጵያ ላይ ለዘላለሙ ጸንቶ ይኖር አሜን። የተከበራችሁ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። በመንግስቱ ፍጻሜ በባህሪው ህልፈት ውላጤ የሌለበት የማይኖርበት በነፋሳት ላይ የውሃ ድንኳኖችን ተክሎ የሚከታተም የወንዙን ውሃ በረቂቅ ማህፀነ ደመና ጭኖ ወይንም ስቦ ቋጥሮ የሚያወጣው ዳግመኛም በመባረቅት በነጎድጓድ ኃይል አጽንቶ በመላእክት እጅ በማቻኮል በማፋጠን ወደ ላይ ወደ አየር የሚያሳርገው ወይም የሚያወጣው በመባረቅት በብልጭልጭታና በነጎድጓድም የድምፅ ንውጽውጽታ እያስገመገመ በአራቱም ማዕዘን ዓለም ኃይሉን እያሳየ ቸርነቱን ለመግለጽ ለዘርና ለመኸር የተራበውን ለማጥገብ የተጠማውን ለማርካት ለሰውም ለእንስሳም ለድሃውም ለባለጸጋውም እኩል ያዘንምላቸው ዘንድ ወደ ምድር ዝናምን የሚልከው የሚያዘንበው ኃይልና ጽንዕ በሚሆን በእግዚአብሔር አብ በተለየ ስሙ ለዘላለም በእውነት እናምናለን። አዳምን ለማዳን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ተነስቶ ስጋዋን ለብሶ በፍጹም ተዋህዶ ሰው በመሆን ማደሪያው ትሆን ዘንድ ቅድመ ዓለም የመረጣት ከኢያቄምና ከሐና ልጅ ከቅድስት ድንግል ማርያም የተወለደ ዳግመኛም ሕማምና ደዌ የሌለበት የሰላምና የደስታ ሀገር የምትሆን ወደ ቀደመ የክብር ቦታ ወደ ገነት በሰላም ያገባው ዘንድ በገዳም የተፈተነ በስጋው የታመመ የሞተ የተቀበረ ከእንቅልፍ እንደሚነቃ ግሩም በሚሆን በመለኮቱ ኃይል በሶስተኛው ቀን ከሙታን ተለይቶ በተነሳ በእግዚአብሔር ወልድ በተለየ ስሙ ለዘላለም በእውነት እናምናለን። በባህሪው መጉደል ወይንም መጨመር ሳይኖርበት በመንግስቱ ከአብ ከወልድ ጋራ ትክክል የሚሆን በ50ኛው ቀን በደብረ ጽዮን በጉባኤ አዳራሽ የወረደ በእጅ የማይዳሰስ ነበልባላዊ መጠጥ ይጠጡት ዘንድ ልማድ ያይደለ ነገር ግን የክርስቶስ አፍራሰ መንግስቱ ወይንም ደቀ መዛሙርቱ ጠጥተውት በሀገሩ ሁሉ ቋንቋ እንዲናገሩ ያደረገ እውቀትን የገለጠላቸው የአብና የወልድ የባህሪ ሕይወታቸው በሚሆን በእግዚአብሔር መንፈስ ቅዱስ በተለየ ስሙ ለዘላለም በእውነት እናምናለን። አሁንም እንደዚሁ በስም ሶስት ሲሆኑ በመለኮት በባህሪ በሕልውና ወይንም በአኗኗር በፈቃድ አንድ አምላክ ብለን በእውነት እናምናለን።
እንኳን ለታላቁ አብይ ጾም ያው በሰላም አደረሳችሁ። በእውነት እግዚአብሔር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ አዳምና ልጆቹን ከተጫነባቸው የሞት ቀንበር ለማላቀቅ ዋጋ ከፍሎ በእውነት አዳምና ልጆቹን ወደ ቀደመ ክብራቸው ለመመለስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ወደዚች ምድር መጥቶ በሰውነቱ መከራን ተቀብሎ ከዲያብሎስ አገዛዝ ነጻ ያወጣን የድንግል ልጅ አማኑኤል የመድኃኔዓለም ኢየሱስ ክርስቶስ ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለዚህ ታላቅ የአብይ ጾም ወቅት በሰላም አደረሳችሁ። እንግዲህ ጾሙ ከገባ በኋላ አልተገናኘንም ብዬ ነው። ዛሬ ያው ለመጀመሪያ ጊዜ ነው ስመጣ ጾሙ ከገባና ሁለተኛ ሳምንት ላይ ሁለተኛ ቀን ማክሰኞ ላይ እንገኛለን። እንግዲህ መልካም የጾም ወቅት ይሆንልን። እንግዲህ በተለየ ሁኔታ ይህንን ወቅት እንድናሳልፈው እመኛለሁ። በእኔ በኩል የራሳችን ሁሌ የምላት አንድ ነገር አለች። እሷም ዛሬ እሷን ብዬ አስታውሼ ለማለፍ ፈልጋለሁ። በዚህ አብይ ጾም ወቅት አባቶቻችን በማህበር የሚኖሩ ገዳማውያን ጭምር ከማህበሩ ወጥተው ወደ ዋሻ ገብተው ዳዊታቸውን ገድለ ቅዱሳኑን ይዘው መልክአ ቅዱሳኑን እየደገሙ፣ ገድለ ቅዱሳን እየደገሙ፣ ዳዊት እየደገሙ፣ የእመቤታችንን ውዳሴ እየደገሙ፣ የጌታችንን መከራ የሚያሳስቡ መጽሐፍትን እየደገሙ በዋሻ ብቻቸውን ያሳልፉትና አብይ ጾሙ ሲያልፍ እንደገና ወደ አንድነት ማህበራቸው ወደ ገዳማቸው ይመለሳሉ። ብዙ ቅዱሳን ላይ እንዲህ አይነት ታሪክ አለ። ይልቁንም ደግሞ ወደ ኢየሩሳሌም ሄደው ጌታችን የተሰቀለበትን ቀራንዮን ተሳልመው በዛው በዮርዳኖስ በረሃ ውስጥ 40 ቀኑን ምንም እህል ሳይቀምሱ ውሃም ሳይጠጡ 40ውን ቀን በሙሉ ጌታችን የጾመውን ጾም እንደ ጌታችን ምንም ነገር ሳይቀምሱ 40ውንም ቀን በሙሉ የሚጾሙ ደጋግ አባቶችና እናቶቻችን አሉንና ይሄ አብይ ጾም ወቅት አባቶች በዚህ በራሳቸው ከእግዚአብሔር ጋር በሚያገናኛቸው መንገድ ያሳልፉታል። እንግዲህ እኛም እንደ አቅማችን የምንበላውን እህል በመወሰን ሊሆን ይችላል፣ የተለየ ተጋድሎ በማድረግ ሊሆን ይችላል። እኛና እግዚአብሔር በምናቃት ግን በሆነች አይነት መንገድ ብናሳልፈው የሚል ጥሪ ሁሌ ያቀርባሉ። የራሳችን ማንም ለሰው የማንነግረው እኛና እግዚአብሔር ብቻ በምናውቀው ማለት ነው። በአመጋገብ ሊሆን ይችላል። ጥሬ እየተመገቡ የሚያሳልፉት ይኖራሉ፣ እንጀራ የማይመገቡ ተጋድሏቸውን በሰውነታቸው መከራ የሚቀበሉ ይኖራሉ። የጾም ሰዓታቸውና እስከ ምሽት የሚያደርጉ ይኖራሉ። በተለያየ መንገድ ብቻና በምጽዋት የሚያሳልፉት ይኖራሉ። በገዳማት ላይ ለገዳማት የተለያዩ ስራዎችን በመስራት የሚያሳልፉት ይኖራሉ። በተለያየ መንገድ ብቻ እኛና እግዚአብሔር የምንገናኝበትን መንገድ አንድ የራሳችን መንገድ ትኑረን ትልቅ የነፍስ ዋጋ የምናገኝበት ነውና ይሄ አብይ ጾም እንግዲህ ጾሙንና ሰሞነ ሕማማቱን አብረን ከክርስቶስ ጋር ካልተካፈልን ትንሣኤውን ለመካፈል እድሉም አይኖረንም። በእውነት እንዲሁ በአፍአ ብቻ እንዳይቀር በዓሉ እንደ ሌሎቹ ማለት ነው። ለትንሣኤው ብቻ ብቅ የሚሉ አሉ አይደለ? ክርስቲያኖችም ሆነው ራሱ። እና ቅዱስ ጳውሎስ እንዳለው የክርስቶስን ከመከራው ብንካፈለው ከትንሣኤውም ደግሞ ተካፋይ የምንሆነው ያኔ ከመከራው ስንካፈለው ነው። እና የክርስቶስን መከራ ያልተካፈለ ሰው በትንሣኤውም አይተባበረውም ወይም የትንሣኤውን ክብር አይካፈልም። እና በእውነት ታላቅ ወቅት ነውና መንፈሳዊ ተጋድሏቸውን ጨምረን ማሰሪያ የሚሆነውን ደግሞ ትንሣኤ ላይ እንግዲህ የተጋድሏችን ማሰሪያ የሁሉ አገልግሎት መቋጫ የሚሆነው ቅዱስ ሥጋው ክቡር ደሙ ነውና የትንሣኤ ቁርባን ባያልፈን ብዬ እንዲሁ ወንድማዊ መልእክቴን ለማስተላለፍ እወዳለሁ። አምናም ትዝ ይለኛል በዚህ ወቅት እንደዚችው ቆይተን መጨረሻ ላይ ሁላችንም የተቀበልን ብዙ አለን አይደል? አሁንም ተመሳሳይ መልእክት ነው ላስተላልፍላችሁ የምወደው። እንዳስታውሳችሁ እወዳለሁ በዚህ ጉዳይ። ምንም አሁን ያለንበትን ወቅት እያያችሁት ነው አይደለ? ምንም ከዓለም የምናተርፈው ምንም ነገር ስለሌለ ንስሐ ገብተን ወደ ቅዱስ ሥጋው ወደ ክቡር ደሙ ብንቀርብ፣ በተለይም ደግሞ የዚህ የትንሣኤ ቁርባን ባያልፈን በእውነት ልዩ ክብሩ ልዩ ነው። የጥምቀት፣ የልደት፣ የትንሣኤ። ስለዚህ እኛም እንደ አባቶቻችን በእውነት ከክርስቶስ ጋር የምንገናኝበት አንድ የራሳችን መንገድ ይኖረንና ይህንን በመዋዕለ ጾሙን እግዚአብሔር በሰላም ያስፈጽመን፣ ለሀገራችን ሰላምን፣ ፍቅሩን፣ አንድነቱን እንዲሰጥልን አጥብቀን ስለ ሀገራችን እንጸልይ። ይልቁንም ደግሞ በየቦታው በክርስትናቸው ምክንያት መከራን ስለሚቀበሉት ኦርቶዶክሳውያን ወገኖቻችን ይበልጡን አብዝተን ልንጸልይ ይገባል። እንግዲህ ትንሣኤ ላይ ደግሞ እግዚአብሔር አምላክ በሰላም ቢያደርሰን ቅዱስ ሥጋውን ክቡር ደሙን ተቀብለን ከትንሣኤው ተሳታፊዎች ለመሆን ያብቃን። በቀጥታ ወደ ዕለቱ በዓላት ልሂድና ዛሬ እንግዲህ ቀደም ብዬ ከተአምረ ማርያም ቀጥሎ ተአምረ ፍቅርተ ክርስቶስን ሶስት ተአምር ነግሬያችኋለሁ። እጅግ አስደናቂ ናት እናታችን በእውነት። እሷን ብቻም ሳትሆን እጮኛዋ የነበረው ቅዱስ ዘርአ ክርስቶስም እንዲሁ ስለ ሃይማኖቱ ሲል በክብር ያረፈ፣ በካዲያን ነገስታት ፊት የጌታችን ኢየሱስ ክርስቶስን አምላክነት መስክሮ አንገቱን ተሰይፎ በሰማዕትነት ያረፈ ነው። ጌታችንም ሰባት አክሊላትን ያቀዳጀው ታላቅ ሰማዕት ነው። ሰማዕቱ ቅዱስ ዘርአ ክርስቶስ የቅድስት ፍቅርተ ክርስቶስ እጮኛ ቢባል ይቀላል፣ ባለቤት ለማለት እንኳን ይከብዳል። ምክንያቱም በድንግልና የኖሩ ናቸው። እንግዲህ የፍቅርተ ክርስቶስን ዛሬም ዓመት ስለነገርኳችሁ ከዛው ላይ ወስጄ ወደ በኋላ ላይ ስለ እሷ በደንብ እነግራችኋለሁ። አሁን ስለ ዘርአ ክርስቶስ ነው የምነግራችሁ። ቅድስት ፍቅርተ ክርስቶስን እመቤታችን ተገልጻላት ስለ ጌታችን መከራ ቁጭ ብላ እንደ ወዳጅ ከወዳጁ ጋር እንደሚያወራ እመቤታችን ለፍቅርተ ክርስቶስ በልጇ በመድኃኔዓለም ምክንያት የደረሱባትን ሐዘናት፣ ልክ እነዚህ አምስቱ ሐዘናት ብዬ ቅድም ተአምሯን አንብቤላችኋለሁ አይደለ? እነዛን ሐዘናት በልጇ ምክንያት የደረሰባትን ሐዘን በሙሉ ለፍቅርተ ክርስቶስ ቁጭ ብላ አጫውታታለች። ተአምር እንድታደርግበት የፈለገችውንም እንድታሰራበት በማለት እመቤታችን የእጇን መስቀል ለቅድስት ፍቅርተ ክርስቶስ ሰጥታታለች። እሷም በዛ መስቀል ሀገረ ናግራን ድረስ ሄዳ ወንጌልን እስከ መስበክ የደረሰች፣ እንደ ሐዋርያው ማትያስ ሰውን ወደሚበሉ ሰዎች ሀገር ሄዳ እነርሱን አስተምራ ያስጠመቀች፣ እንግዲህ በተአምራት ስንዴን በአንድ ቀን ብቻ ዘርታ አብቅላ አጭዳ ፈጭታ ለምግብነት አብቅታ ከመገበቻቸው በኋላ እንደዚህ እያደረጉ እየሰሩ እንዲመገቡ ነግራ አስጠምቃቸዋለች። ስድስት አብያተ ክርስቲያናትን ሰርታላቸዋለች። ቅዱስ ወንጌልን፣ ስንክሳሩን፣ ሃይማኖተ አበውን፣ መዝሙረ ዳዊትን፣ አርጋኖንን በእጇ ነው የጻፈችው። ተመልከቱ። ወንጌልንና ስንክሳሩ በጣም ትልቅ ነው። የዓመቱ ሃይማኖተ አበው ትልቅ ነው። መጽሐፈ ግንዘት ትልቅ ነው። መዝሙረ ዳዊት ትልቅ ነው። አርጋኖን እና ወይ አራቱን ወንጌላን በእጇ ነው የጻፈችው። እንግዲህ አባቶቻችን ቃለ እግዚአብሔር ለትውልዱ ይደርስ ዘንድ እንዲህ ነው መከራ የሚቀበሉት። እስቲ አራቱን ወንጌል ቁጭ ብላ በግዕዝ ለዛውም ስትጽፈው አስቡት። ወይም ደግሞ እነዛ በላዔ ሰብ የሆኑ ፍጡራን በእነሱ ቋንቋ ነው የጻፈችላቸው ማለት ነው። እና በአንድ ቋንቋ አራቱን ወንጌላት ቁጭ ብሎ መጻፍ፣ ለዛውም እኮ ቀለም በጥብጦ በብዕር ቀርጾ ነው፣ እንደ አሁኑ ዘመናዊ ነገር የለውም። ስለዚህ ብራና ዳምጠው እዛ የፍየል ቆዳ አለዝበው ብራና ዳምጠው እዛ ላይ ነው የሚጽፉት። ተመልከቱ፣ አራቱን ወንጌላት በዛ መንገድ ጽፎ ማስቀመጥ። ስንክሳሩ የዓመቱ እኮ በጣም ትልቅ ነው። ያንን ሁሉ ጽፋ ስታስቀምጥ ቃለ እግዚአብሔርን ለትውልዱ ለማስተላለፍ እናቶቻችን አባቶቻችን ይህን ያህል ዋጋ ይከፍሉ ነበረ። በእውነት እንደው አሁን እኛ የእነሱ ልጆች ነን ለማለት የእነሱን ገድል እንኳን ለመናገር ወይም ለመስማትም እንሰንፋለን አይደል? እነሱ ግን ይህን ያህል ነበር ለቃለ እግዚአብሔር ያላቸው ትጋት። እኔ ቅድስት ፍቅርተ ክርስቶስ ሐዋርያዊ አገልግሎቷ እጅግ ይደንቀኛል በእውነት። እና ሙታንንም ጭምር እያስነሳች ለአጼ ሱስንዮስ ጭምር ስለ እውነት እንዲመሰክሩለት ታደርግ የነበረች ናትና ሙታን ጭምር ሄደው ስለ እውነተኛው ሃይማኖት እንዲመሰክሩለት ታደርገው ነበር። ነገር ግን አንዴ ልቦና በክፉ መንፈስ ከተያዘ አይመለስምና አጼ ሱስንዮስ እንግዲህ ያኔ በምላሱ ተጎልጉሎ ወጥቶ ሊቀሰፍ እስከደረሰ ድረስ በክህደቱ እንደጸና ነበር በእውነት። እና እሷን እናታችን ቅድስት ፍቅርተ ክርስቶስን አንገቷን አሰይፏታል። ነገር ግን ሊቀ መላእክት ቅዱስ ሚካኤል ተገልጾ ከሞት አስነስቷት ዳግመኛ እንድትጋደል አድርጓታል። በእጮኛዋ ተደርጎ ወይም ያጫት እሱ ደግሞ ዘርአ ክርስቶስ፣ እሱም እንዲሁ ስለ ቀደም ብዬ እንዳልኳችሁ አንገቱን በሰይፍ የተቆረጠ ሰማዕት ነው።
ጌታችንም ሰባት አክሊላትን ያቀዳጀው ነው እና እናታችን ፍቅርተ ክርስቶስ ገና ከእናቷ ማህፀን ጀምሮ የተመረጠች ታላቅ ቅድስት እናት ናት። ገና ስትወለድ በእግሯ ቆማ እንደተወለደች በማህያዊ ቸርነትህ ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብላ ፈጣሪዋን ያመሰገነች ገና ከእናቷ ማህፀን እንደወጣች። ይሄ ብዙ ጊዜ ጠቅሷለሁኝ። ቅዱሳን ከእናታቸው ማህፀን ተመርጠው የሚወጡ መሆናቸውን አንድ ማሳያ ነው። እንግዲህ ገና ስትወለድ በዚህ መንገድ አንደበቷ እግዚአብሔር ከፍቶላት በዛ እንደተወለደች፣ እንግዲህ የተወለደ ሕፃን ልጅ አስቡት ምን ሊመስል እንደሚችልና ያ አንደበቱ ተከፍቶ አምላኩን ማመስገን መቻል ይሄ እጅግ ድንቅ ሚስጥር ነውና በእናት ማህፀን እያሉ መመረጥ ይጠይቃል እንደዚህ አይነቱ ተአምር። እንግዲህ በዚህ መንገድ አድጋ ስርዓተ ቤተ ክርስቲያን እየተማረች ካደገች በኋላ ለአካለ መጠን ስትደርስ ወላጆቿ እንድታገባ በቤተ ክርስቲያን ስርዓት ይፈልጉ ነበር። እሷ ግን ይህን አልወደደችም። የዳዊትን መዝሙር ሁለት ጊዜ በቀንና በሌሊት፣ በቀን ሁለት ጊዜ በሌሊት ሁለት ጊዜ እየጸለየች በተጋድሎ ትኖር ነበረ ለጋብቻ እስከደረሰችበት ጊዜ ድረስ ይላል። እና እርሷም ወደ ገዳም ገብታ መንኩሳ መኖር ነበር የምትፈልገው። ነገር ግን አባቷ ዘርአ ክርስቶስ ከተባለው ደገኛ ሀገረ ገዢ ጋር ያለ ፈቃዷ በግድ ነው ያጋባት። በሰርጓም ዕለት እኩለ ሌሊት በሆነ ጊዜ ባሏን ዘርአ ክርስቶስን ከሙሽራው ገብረ ክርስቶስ ጋር የሚገናኝ ታሪክ አላት። እንግዲህ ባሏ ዘርአ ክርስቶስን ምን አለችው? ወንድሜ ሆይ እግዚአብሔርን ደስ የሚያሰኘውን ነገር እናድርግ፣ ድንግልናችንን እንጠብቅ አለችው ይላል። እንደ ዲሜጥሮስና እንደ ተካሌ ወይን ወይም እንደነ ጻድቁ ንጉሥ ነአኩቶ ለአብና እንደ ባለቤቱ ሌሎቹም በዚህ መንገድ የሄዱ በርካታ ቅዱሳን አሉ። እና አቡነ ዜና ማርቆስ እሳቸውም እንዲሁ ከጫጉላ ቤት ሙሽራቸውን ይዘው ጭምር ነው መንነው ወደ ገዳም ሲሄዱ እሷን ወደ ኢየሩሳሌም መላእክት ነጥቀው ወሰዷት፣ እሳቸውን ወደ ምሁር ወሰዷቸው መላእክት። በዚህ አይነት መንገድ ቅዱሳን ድንግልናቸውን ቅዱስ ጳውሎስ ለአንድ ክርስቶስ አጭቻችኋለሁ ብሎ እንደገለጸው በእውነት ራሳቸውን ለክርስቶስ ሙሽራ አድርገው ራሳቸውን አሳልፈው የሰጡ ቅዱሳን በዚህ መንገድ ስጋዊንም የልቦና ንጽህናቸውንም የስጋ ንጽህናቸውንም ይጠብቃሉና እናታችን ቅድስት ፍቅርተ ክርስቶስም ወንድሜ ሆይ እግዚአብሔርን ደስ የሚያሰኘውን ነገር እናድርግ፣ ድንግልናችንን እንጠብቅ ብላ በሌሊት ጫጉላ ቤት ሳሉ አማከረችው። እርሱም በሃይማኖት በምግባር የጸና ደገኛ ነበረና እህቴ ሆይ ሀሳብሽን ወድጄዋለሁ፣ እሺ ድንግልናችንን እንጠብቅ፣ እኔም ይህንን ጋብቻ አልወደድኩትም፣ ወላጆች አስገድደውኝ ነው አንቺን ያገባሁት በማለት አሁንም የዲሜጥሮስን ጽድቁን እናስብ፣ እንደ ዮሐንስ ከማም በድንግልናችን ጸንተን እንኑር ብለው እነዚህ ሁለት ቅዱሳን ይማከራሉ። በጫጉላ ቤት ሳሉ ነው ይህን የተማከሩት። ከዚህ በኋላ ጸሎት ጸልየው ከሰገዱ በኋላ ለእግዚአብሔር እየተገዙ በድንግልና ጸንተው አብረው ኖሩ። ማቅ ለብሰው በመጸለይ ሌሊት ባህር ውስጥ ገብተው ሲጸልዩ እያደሩ ወደ ቤተ ክርስቲያንም እየሄዱ ቅዱስ ሥጋውን ክቡር ደሙን እየተቀበሉ ገንዘባቸውን በየጊዜው ለድሆች እየመጸወቱ በታላቅ ተጋድሎ አብረው ኖሩ። እንግዶችንም ተቀብለው እግር እያጠቡ እንግዶቹንም ያሰቡትን ሁሉ ወይም የሚሹትን እየሰጧቸው እያስተናገዱ እንግዳን በመቀበል በአብርሃማዊ ግብር ጸንተው ኖሩ። መላእክትም ዘወትር ይጎበኟቸው ነበር ይላል ገድለ ቅድስት ፍቅርተ ክርስቶስ። ዘርአ ክርስቶስን ሊቀ መላእክት ቅዱስ ገብርኤል፣ ፍቅርተ ክርስቶስን ደግሞ ሊቀ መላእክት ቅዱስ ሚካኤል ዘወትር ይጠብቋቸው ነበር ይላል። በእንደዚህ አይነት ግብር ጸንተው ሳሉ ከዕለታት በአንደኛው ቀን የታዘዘ መልአክ መጥቶ እናንተ የተመረጣችሁ ብፁዓን ሆይ ከእናንተም የእግዚአብሔር ወዳጆች የሆኑ ታላላቅ የገነት ዛፎች ይበቅላሉ ወይንም ይወለዳሉ። በዚህ ነገር አትፍሩ፣ የእግዚአብሔር ፍቃዱ ነውና በድንግልና ሆናችሁ የምታገኙት ክብር አይጎድልባችሁም፣ ከእናንተ የተመረጠ የተባረከ ዘር ይወጣል ብሎ የታዘዘ መልአክ ይነግራቸዋል። እነርሱም ይህን ነገር ከእግዚአብሔር ስላልመሰላቸው ችላ አሉት። ነገር ግን መልአኩ ለሁለተኛ ጊዜ፣ ለሶስተኛ ጊዜ፣ እስከ አራተኛ ጊዜ ተደጋግሞ ተገልጾ ይህንኑ መልእክት ይነግራቸዋል። እነርሱም በምድር 40 መዓልትና 40 ሌሊት እየጾሙ ሳለ ቃል ከሰማይ ይሰማሉ። ከዚህ በኋላ በስርዓተ ሕግ መሰረት ይገናኛሉ። ከመኝታቸውም ሳይነቁ እሷ ጸንሳ በፊቱ ትምህርተ መስቀል ያለበት መልኩ እጅግ ያማረ የተመረጠ ልጅ ያለ ጭንቀት ወለደች። ሕፃኑም 4 ዓመት በሆነው ጊዜ ሁሉም በቃሉ አጥንቶ የቤተ ክርስቲያን ትምህርት ተማረ። በአንደኛውም ቀን ቆሞ ሲጸልይ በ7 ዓመቱ መልአክ ታየውና ወደ ገነት አውጥቶ የሰማያትን ሚስጥር ሁሉ ያሳየዋል። መልአኩንም በእግዚአብሔር አማጽኛለሁ ወደዚህ ወደ ከፋው ዓለም እንዳትመልሰኝ ብሎ ያ የ7 ዓመት ሕፃን ልጅ የሰማያዊ ሚስጥር ካሳየው በኋላ በእግዚአብሔር አማጽኛለሁ ወደዚህ ወደ ክፉ ዓለም አትመልሰኝ ብሎ መልአኩን ሲለምነው ያን ጊዜ መልአኩ ብሔረ ሕያዋን ወስዶ በዚያው አስቀምጦታል። እናታችን ቅድስት ፍቅርተ ክርስቶስና ቅዱስ ዘርአ ክርስቶስም በነበሩበት ዘመን እንግዲህ በእግዚአብሔር ፍቃድ ልጃቸው በብሔረ ብፁዓን ያሉ ቅዱሳን ሁለት ልጆችን ይወልዳሉ። አንደኛው ለእግዚአብሔር ብፅዓት አድርገው ለመስጠት፣ አንደኛውን ለቤተ ክርስቲያን ዘር ለመተካት ለቤተ ክርስቲያን አገልግሎት አድርገው ይሰጡታል። ስለዚህ የነ ፍቅርተ ክርስቶስና የነ ዘርአ ክርስቶስም ልጅ አንደኛ ቃል ከሰማይ ሰምተው መልአክ እስከ አራት ጊዜ ተደጋግሞ መጥቶ የነገራቸው ናቸው። ዘር እንዲተኩ አሉ። ያን ዘር ግን ለእግዚአብሔር ብፅዓት ሆኖ ተሰጥቷል። እንግዲህ በገነት ወጥቶ መልአክ ገነትን ካሳየው በኋላ በዛው ወደ ብሔረ ብፁዓን አስገብቶታል ማለት ነው። ብሔረ፣ ይቅርታ፣ ብሔረ ሕያዋን ወስዶ አስቀምጦታል። እናታችን ቅድስት ፍቅርተ ክርስቶስና ዘርአ ክርስቶስም እንግዲህ በእንደዚህ አይነቱ በሃይማኖት ክብር ጸንተው ሳሉ ነው በአጼ ሱስንዮስ አማካኝነት የካቶሊክ ሃይማኖት በሀገራችን ላይ የታወጀው። አዋጆቹን ወደ በኋላ ላይ እነግራችኋለሁ ምን ምን እንደታወጁ። ስለ ክርስቶስ ስም ደማቸውን ለማፍሰስ ይወዳሉ እነዚህ ሁለት ቅዱሳን። የታዘዘ መልአክም ተገልጾላቸው እነሆ መኸር ደርሷል በማለት የሰማዕትነታቸው ጊዜ እንደደረሰ ይነግራቸዋል። ንጉሱም በእምነታቸው የጸኑ መሆናቸውን በተመለከተ ጊዜ ዘርአ ክርስቶስን ወደ እርሱ አስመጥቶ በእኔ ሃይማኖት እመኑ፣ ባታምኑ ግን ለሞት የሚያበቃ ፍርድ ፈርድባቸዋለሁ ብሎ ሲላቸው እነርሱም በተዋሕዶ ሃይማኖታቸው እስከ ሞት ድረስ ጸንተው እንደሚኖሩ በነገሩት ጊዜ ንጉሱ እንደ አንበሳ ቁጣን ተመልቶ ስለምን በእኔ ሃይማኖት አታምኑም ብሎ ሲያስፈራራ ሁሉም በአንድ ቃል ሆነው እርኩስ ከሃዲ ሐሰተኛ ንጉሥ ሆይ በአንተ ሃይማኖት አናምንም፣ እውነተኛውን ክርስቶስን እንዳመን እንሞታለን ብለው ይመልሱለታል። ይህንንም ሲናገሩ ንጉሱ ቅዱስ ዘርአ ክርስቶስን አየውና ተቆጥቶ ያስሩት ዘንድ ጭፍሮቹን ይልካል። በማግስቱም ንጉሱ ከእስር ቤት አውጥቶ በፍርድ አደባባይ ካቆመው በኋላ ዘርአ ክርስቶስን ሃይማኖቱን እንዲለውጥ ይጠይቀዋል። ያኔም ቅዱስ ዘርአ ክርስቶስ እኔ በረከሰች ሃይማኖትህ አላምንም፣ ስለ ፈጣሪ ስለ ክርስቶስ ስለ ስሙ ብዬ አንገቴን ለሰይፍ እሰጣለሁ፣ ምድራዊ ሞትን አልፈራም፣ በሰማያት ያለውን ሞት እፈራለሁ እንጂ በማለት ለንጉሱ ይመልስለታል። ንጉሱ ቅድስት ፍቅርተ ክርስቶስንም ወደ ፍርድ አደባባይ ባወጣት ጊዜ እርሷም እንዲሁ ትመልሳለች። ንጉሱም ሁለቱን ቅዱሳን ሹመትን እንደሚሰጣቸው ቃል በመግባት ሊያባብላቸው ሊሸነግላቸው ሞከረ። እነርሱም በአንድ ቃል ሆነው በ12ቱ ሐዋርያት ሃይማኖታቸው በቀና በ118ቱ ሊቃውንት ሃይማኖት እናምናለን እንጂ በአንተ በረከሰ ሃይማኖት አናምንም፣ የምድርንም ሹመት አንፈልግም፣ ሞትን አንፈራም። በክርስቶስ ጋራ በሞት ከተካከልን በሕይወትም አንድ እንሆናለን፣ በሰማይ ሀገሩ የክብሩ ወራሾች እንሆናለን እና እያሉ ይመልሱለታል። በዚህ ጊዜ ንጉሱ ተቆጥቶ ጽኑ ግርፋትን ያስገርፋቸዋል። እነዚህም ሁለት ቅዱሳን ደማቸው በምድር ላይ እንደ ውሃ እስኪፈስ ድረስ ጽኑ ግርፋትን ተገረፉ። ዳግመኛም አጥንታቸው እስኪሰበር ድረስ በብረት ዱላ አስደበደባቸው ይላል። በብረት አልጋም ላይ አስተኝተው ከስር እሳት በማንደድ ያቃጥሏቸዋል። በዚህም ጊዜ የታዘዘ መልአክ መጥቶ ከመከራ ሁሉ እንዳዳናቸው ገድለ ቅድስት ፍቅርተ ክርስቶስ ይጠቅሳል። በመጨረሻም ንጉሱ ማሰቃየት ሲሰለቸው ከእስር ቤት እያወጡ አንገታቸውን በሰይፍ ይቆርጧቸው ዘንድ ስላዘዘ ብዙ ኦርቶዶክሳውያን ክርስቲያኖች በዚህ ትእዛዝ መሰረት አንገታቸውን እየተሰየፉ በሰማዕትነት አርፈዋል። ሱስንዮስም የቅዱስ ዘርአ ክርስቶስን አንገት በሰይፍ ይቆርጡ ዘንድ ያዛል። ዘርአ ክርስቶስም አንገቱን ሊቆርጠው የመጣውን የንጉሱን ጭፍራ ትንሽ እስክጸልይ ድረስ ጠብቀኝ ይለውና ነፍሱን በሰላም ይቀበላት ዘንድ ወደ ጌታችን ይጸልያል። ሊቀ መላእክት ቅዱስ ሚካኤልም መጥቶ መታሰቢያህን የሚያደርግ ስምህን የሚጠራ ሁሉ እስከ ሰባት ትውልድ የምሕረት ቃል ኪዳን ያገኛል፣ ሰማዕትነትህን ፈጽም፣ ሰባት አክሊልም ተዘጋጅቶልሃል ብሎ ቅዱስ ሚካኤል ከነገረው ተስፋውን ካስረዳው በኋላ ያን ጊዜም ዘርአ ክርስቶስ ወደ ጭፍሮቹ መለስ ብሎ አሁን የታዘዛችሁትን ፈጽሙ ብሎ አንገቱን አሳልፎ ሰጣቸው። የሚሰይፈው ጭፍራም ተነስቶ የቅዱስ ዘርአ ክርስቶስን አንገት በሰይፍ ይቆርጠዋል። ከአንገቱም ደም፣ ውሃ፣ ወተት ይፈሳል። በመንግስተ ሰማያትም የሰማዕትነት አክሊልን ተቀዳጅቶ የካቲት 15 ቀን ትናንት እንደ ትናንትናዋ ባለችው ዕለት የካቲት 15 ቀን ወደ ገነት በክብር ሰማዕትነቱን ፈጽሞ ገብቷል። በረከቱ ይደርብን። ቅዱስ ዘርአ ክርስቶስ እንዲህ አይነቱ ታላቅ ሰማዕት ገድሉን ወደፊት በሰፊው የምናየው ነው የሚሆነው። ዳግመኛም እንግዲህ የቅድስት ፍቅርተ ክርስቶስንም አንገቷን እንዲሰይፉ ያዛል። በትእዛዙ መሰረት ተሰይፋ በሰማዕትነት አረፈች። በዚህም ጊዜ ፍጹም ጨለማ ሆና ምድር ተነዋወጠች። ቅዱሳን አብረው ከእሷ ጋር በሰማዕትነት አረፉ። ነገር ግን ቅድስት ፍቅርተ ክርስቶስ በሰማዕትነት ብታርፍም ሊቀ መላእክት ቅዱስ ሚካኤል ገነትና ሲኦልን ለ14 ቀን ያህል አሳይቷት እንደገና ከእንቅልፉ እንደሚነቃ ሰው ከሞት አስነስቶ ወደ ቦታዋ ይመልሳታል። ሊቀ መላእክት ቅዱስ ሚካኤልም ከሞት ካስነሳት በኋላ እናታችን ቅድስት ፍቅርተ ክርስቶስ በየገዳማቱ በየአድባራቱ እየሄደች ያቀናቻቸው ገዳማት ብዙዎች ናቸው። ከእነዚህም ውስጥ ከተስዓቱ ቅዱሳን አንዱ በሆኑት በአባ ጉባ ተመስርታ የነበረችውና በግራኝ ወረራ ዘመን ጠፍታ የነበረችው ራማ ኪዳነ ምሕረት በትልቁ ትጠቀሳለች። የወንድና የሴቶች ገዳም ብላ ስርዓት ሰርታ ያቀናቻት እናታችን ቅድስት ፍቅርተ ክርስቶስ ናት። ብዙ የገደመቻቸው ገዳማት አሉ። ከዚህ በኋላ እንግዲህ 60 አገልጋዮቿን አስከትላ ወደ ኢየሩሳሌም እና ሰውን ወደሚበሉ ፍጡሮች ወደሚኖሩበት ሀገር ሄዳ ሐዋርያዊ አገልግሎቷን የፈጸመችው ከዚህ በኋላ ነው። ስለ እሷ ወደ በኋላ ላይ የምነግራችሁ ነው የሚሆነው። ለአሁኑ ግን የቅዱስ ዘርዓ ክርስቶስ የዚህ ታላቅ ሰማዕት በረከቱ ይደርብን። ስንክሳሩም ላይ ያሉትን ታሪኮች አይቼ ወደ በኋላ ላይ የቅድስት ፍቅርተ ክርስቶስን እመለስበታለሁ። ያው በዚሁ ልጨርስና መልእክት ምናልባት ያው እስቲ ምናልባት ህትመት ቤት ያለው ነገር ካልቆየብን በቀር አንድ ገድል ከሳምንት ወይ በ15 ቀን ውስጥ ይዘን እንመጣለን። ህትመት ቤት እንግዲህ አርብ እንደሚገባ ተቀጣጥረናል። ስለዚህ አርብ ይገባል። እንግዲህ 15 ቀን ወይ ሳምንት የምንመለስበት ነው የሚሆነው ማለት ነው። አንድ ታላቅ ገድል አለ። አንድ ታላቅ ጻድቅ በእውነት በሕይወተ ስጋ ሳሉ ሲኦል እየገቡ ነፍሳትን ያወጡ ነበር ይላል ትልቁ ገድላቸው። እና እንደ በላዔ ሰብእ ደግሞ ሰው ይበላ ነበረ። አንዱን ሰው እመቤታችን በላዔ ሰብእን በምልጃዋ እንዳስማረችው እኚህ ታላቅ ጻድቅም እንደ በላዔ ሰብእ ሰው ይበላ የነበረውን ሰው እንዲሁ ሲኦል ገብተው ነፍሱን ከሲኦል አውጥተዋታል። በሕይወተ ስጋ እያሉ ነው እንግዲህ፣ በአጸደ ነፍስ እያሉ አይደለም። በሕይወተ ስጋ እያሉ ሶስት አራት ጊዜ ሲኦል ገብተው ነፍሳትን ከሲኦል አውጥተዋል፣ በሕይወተ ስጋ እያሉ። እና እኚህ አይነት ታላቅ ጻድቅ ገድላቸውን በቅርቡ የምናገኝ ነው የሚሆነው። በእኔ በኩል የምሰራው ስራ ገና እስካሁንም አላለቀም። ብዙዎቻችሁ አሁንም ጠፋህ እያላችሁ ስለምትልኩልኝ ግድ የለም ትንሽ ቀን ጠብቁኝ። አውቃለሁ ለእኔም እኔ ነኝ እንደውም በጣም የጎደለብኝ፣ ግን የምሰራው ስራ እጅግ በጣም ትልቅ ከበድ ያለ ስራ ስለሆነ ለዛ ነው። ትንሽ ጊዜ ጠብቁኝ። አሁንም ቢሆን ምናልባትም እስከ እኩለ ጾሙ ድረስ ከጨረስኩ እመለሳለሁ በየቀኑ ሳላቋርጥ። እስከዛ ትንሽ ጊዜ አሁንም እንድትጠብቁኝ እጠይቃለሁ በትህትና። ሌላው የምትጠይቁኝ የዛሬ ዓመት አካባቢ የሰው ነፍስ ከስጋ ስትለይ ምን እንደምትመስል በዚህ በገድላት ላይ የተጻፈውን ነገር ከዚህ በፊት post አድርጌው ነበር። በጽሁፍም ብዙ ሰው ይቀባበለዋል እና ሁሌ አብይ ጾም በመጣ ቁጥር ያንን የምትጠይቁኝ አላችሁ እና እሱንም እሺ ልቀቅልን ብላችሁኛል። በየዛሬ ዓመት የለቀኩት አለ። እሱን ካገኛችሁ ትሰየዋል። እዛ ግን መጋቢት 5 የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን በዓለ ዕረፍት ካየን በኋላ እሱን የምለቅላችሁ ይሆናል። የምትጠይቁ በጣም ብዙ ወደ 20 ምናምን message ነው ያየሁት። እሱን ብቻ ላክልኝ የሚል ማለት ነው፣ በተለያየ መገናኛ ብዙኃን የምትገልጹልኝ እና መጋቢት 5 እመጣለሁ። ስለዚህ መጋቢት 5 እንገናኛለን። በአባታችን በአቡነ ገብረ መንፈስ ቅዱስ ገድል እንገናኛለን። ከዛ በኋላ እሱን የምለቀው ይሆናል። በእኔ በኩል በዚሁ ጨርሻለሁ። የአባታችን የአቡነ ዘርዓ ክርስቶስ በረከቱ ይደርብን። የእናታችን የቅድስት ፍቅርተ ክርስቶስ በረከቷ ይደርብን። ስለ እሷ ከዚህ በኋላ ያለውን በደንብ እናያለን። መልኳን ምናልባት ሁለት የተለያየ version ገድል አለ፣ አማርኛ የለውም። ስለዚህ ግዕዝ የምትችሉ በግዕዝ እንድትደግሙ ግዕዙን በቴሌግራም እንትን ላይ እለቅላችኋለሁ። ግዕዙን ድገሙ መልኳን። አማርኛ የለውም። እንግዲህ ለወደፊቱ ወይ አዘጋጅቼ የምለቅላችሁ ነው የሚሆነው። በድጋሚ ሰማዕታቱ የቅዱሳኑ በረከት በሁላችን ላይ ይደር። ሀገራችንን በጸሎታቸው ይማርልን። ወደ ቅድስት ፍቅርተ ክርስቶስ ገድል ነው የምናመራው። በእኔ በኩል ጨርሻለሁ። መጋቢት 5 ቀን እንገናኝ።
ስንክሳሩ በዚህች ዕለት የጌታችንን ከእመቤታችን ከቅድስት ድንግል ማርያም የመወለዱን ማለት በዓለ ልደቱ ወርሃዊ መታሰቢያ መሆኑን ይገልጽና የአርሞኒ ሀገር ኤጲስቆጶስ የከበረ ቢላካሪዮስ የተባለው ቅዱስ በሰማዕትነት ማረፉን ይዘክራል። ሌላ ወደ የካቲት 30 ነው የሚገባው። ያልቃል። በቃ ይሄኛውን የአባ ቢላካሪዮስን ታሪክ ነው ስንክሳሩ የሚያወሳው። ወደ እኛው ሀገር ወደ ገድላቱ ስንመለስ ደግሞ እናታችን ቅድስት ፍቅርተ ክርስቶስ በዓለ ዕረፍቷ ነው።
ሌላው እንደዚሁ ባለቤቷም አቡነ ዘርአ ክርስቶስ የተባለው ታላቅ ጻድቅ ነው። እሱም በእውነት አብረው እየኖሩ ግን በኋላ ለቅድስና ለሰማዕትነት የበቁ፣ ሁለቱም ተሰይፈው ሰማዕት የሆኑ፣ በአጼ ሱስንዮስ ዘመን ስለ ሃይማኖታቸው ክብር ሲሉ ሰማዕት የሆኑ ሁለቱም ሰማዕታት ናቸው። ነገር ግን እሷን ጌታችን መልአኩን ቅዱስ ሚካኤል ልኮ ከሞት አስነስቷት ብዙ ሐዋርያዊ አገልግሎት የሰጠች ታላቅ እናታችን ናት ቅድስት ፍቅርተ ክርስቶስ። እሷም እንግዲህ በአጭሩ ስለ እሷ ለመግለጽ ያህል ባህርን በአጽፏ ተሻግራ ወደ ሀገረ ናግራን በመሄድ ወንጌልን የሰበከች ታላቅ ሐዋርያዊት እናታችን ናት። በእውነት አጽፏን ተሻግራ ወደ ሀገረ ናግራን አጽፏን በባህር ላይ አንጥፋ በዛ ተሻግራ ነው የሄደችው። እንግዲህ በዚህም ታላላቆቹን አባቶች እና አቡነ ኤዎስጣቴዎስ ከፋሌ ባህርን መስላቸዋለች ማለት ነው። ለእርሷም እመቤታችን ተገልጻላት ጌታችን በስጋው የተቀበላቸው መከራ በሙሉ እመቤታችን እንደ ወዳጅ ከወዳጁ እንደሚጫወት እመቤታችን ለፍቅርተ ክርስቶስ ተገልጻላት በልጇ ላይ የደረሱትን መከራዎች እየነገረቻት እመቤታችን ስታለቅስ አብራ አልቅሳለች። እና የጌታችን መከራ ሲታሰብ የሚለቀስበት ወቅት ነው እና አሁን የአብይ ጾም ወቅት እመቤታችንም እንግዲህ በልጇ መከራ ላይ የደረሱትን መከራዎች ለቅድስት ፍቅርተ ክርስቶስ እየነገረቻት ሐዘኖቿን በሙሉ ስትነግራት እመቤታችን ስታለቅስ አብራ ፍቅርተ ክርስቶስም አልቅሳለች አብራት። ከዚህም በኋላ ባርካት እመቤታችን የእጇን መስቀል ሰጥታት አርጋለች። ከዚህ በኋላ ይቺ ታላቅ እናታችን ቅድስት ፍቅርተ ክርስቶስ ሰውን ወደሚበሉ ሰዎች ሀገር ሄዳ በዚያ ወንጌልን አስተምራለች። ሴት መስበክ ትችላለች የሚለውን አጀንዳ እዚህ ጋር አታምጡት። እግዚአብሔር በወደደ በፈቀደ ብዙ ማድረግ ይችላል በተአምራት። እኛ የእግዚአብሔርን የማዳን ስራና የአገልግሎቱን እኛ በምናውቃት የሆነች ጥቅስ ተነስተን በዛ ልንወስነው አንችልም። በነገራችን ላይ ክርስትና እጅግ ጥልቅ ነው። ለምሳሌ ሴቶች ደብረ ዳሞ ወይም ሌሎቹ ሴቶች የማይገቡባቸው ገዳማት አሉ አይደል? ቅድስት ፍቅርተ ክርስቶስ ግን እዛ ከታች ሆና ስትማጸን ሊቀ መላእክት ቅዱስ ሚካኤል በክንፎቹ አቅፎ ወስዶ ከላይ አውጥታት ለቤተ መቅደሱ ሰግዳ ተመልሳ ጸሎቷን ዳዊቷን ደግማ ጸሎቷን ጨርሳ መልሶ መልአኩ ማንም ሳያት ታች ያደርሷታል ይላል። አሁን ይህንን ሴቶች ገዳም ወንዶች ገዳም ስለማይገቡ እንዴት ገባሽ ብለን ልንል አንችልም። እግዚአብሔር ያወቃቸው፣ እግዚአብሔር የመረጣቸው፣ ያከበራቸው ቅዱሳንን እነሱና እግዚአብሔር በሚያውቁት ብለን እናልፈዋለን እንጂ በእኛ በሰው ሰውኛ አስተሳሰብ እያሰብን ነገሮችን እንዳንመለከት ለማለት ነው። ስለዚህ ሐዋርያዊ አገልግሎት ስትፈጽም ሰውን ወደሚበሉ እንግዲህ ሰይጣን ያደረባቸው ሰዎች ናቸው። በእርግጥ እነዚህ ሰውን የሚበሉ ሲባል ሰው በራሱ ሰውን አይበላም፣ ግን ሰይጣን ያደረበት ከሆነ በዛ ሰው ላይ አድሮ ሰይጣን ሰውን ይበላል። ይሄ በተለይ ይሄ ቡዳ ምናምን የሚባለው በሙሉ ከዚሁ ጋር የሚገናኝ ነው ማለት ነው። ሐዋርያው ቅዱስ ማቲያስ ነው ከነዚህ ጋር በተገናኘ ታሪክ ያለው። እሱም እጣ ደርሶት የሄደው ወደ እነዚህ ሰውን ወደሚበሉ ሰዎች ወዳሉበት ሀገር ነበርና ወደዛ ሄዶ ልክ ምንድነው እንትን ግብራቸው ወይም ባህላቸው ምንድነው? መጀመሪያ የያዙትን ሰው ወደ ይዘው 40 ቀን በአይኑን አውጥተው ለ40 ቀን ሳር እየመገቡ በእስር ቤት ያቆዩታል። ከ40 ቀን በኋላ አውጥተው ስጋውን ይበሉታል ይላል የዚህ የቅዱስ ማቲያስ ታሪክ ወይም ገድልና። እነዛን ሀገር ሄዶ 40ኛ ቀን አይኑን አውጥተውት ለ40 ቀን እስኪሞላው ድረስ ሳር እያበሉ በእስር ቤት አቆዩት። መጨረሻ ላይ ጌታችን ቅዱስ እንድርያስን ሐዋርያውን ልኮለት እንድርያስ ከእስር ቤቱ በተአምራት አውጥቶት በሀገሩ በሙሉ ወደ ጸሎታቸው ሲያሳስቡ እነዚህ ሁለት ቅዱሳን ሐዋርያት በጸሎታቸው ምክንያት መቅሰፍት በሀገሪቱ ላይ መጥቶ ታላቅ ውሃ ሀገሪቱ ሞላትና ሰው በሙሉ ሰጥሞ ሊያልቅ ሲሆን ያኔ በክርስቶስ ካመናችሁ አትሞቱም ብለው አሏቸው። ያኔ ነው እንግዲህ ክርስትናን አስተምረው ወዲያው ሁሉንም ወደ ክርስትና ያመጧቸው በዚህ አይነት ተአምራዊ መንገድ ነው ማለት ነው። እነ ቅዱስ ማቲያስ፣ እነ ቅዱስ እንድርያስ፣ እናታችን ቅድስት ፍቅርተ ክርስቶስም እንደዚሁ ሰውን ወደሚበሉ ሀገር ሄዳ የከበረች ወንጌልን ሰብካ አስተምራቸው ወደ አጥምቃቸው ቤተ ክርስቲያን አሰርታላቸው። እንደ ታሪኳን በደንብ እናየዋለን። በእውነት እጅግ ድንቅ ሐዋርያዊት እናታችን ናት።
ሄዳ እንግዲህ አንቺ የምትይውን ክርስቶስን እናምናለን፣ ግን እኛ የምንበላው የሰው ስጋ ነው ብለው፣ ይቅርታና በነገራችን ላይ እኛም ሀገር አሁን እያየን ነው አይደል? እንደው በመጽሐፍት ስናነበው የበላይ ሰብ እመቤት ብለን እመቤታችን የካቲት 16 አክብረናል በዓሏን አይደል እንዴ? ስለ በቀድሞ ስሙ ስምዖን በኋላ የሰውን ስጋ ስለበላው የ78 ነፍሳትን ስላጠፋው ስለ በላይ ሰው ስናወራ በመጽሐፍት ስንሰማው ወይም ስናነበው የኖርነውን ታሪክ እኛም በዘመናችን እያየነው ነው አይደል? በዚህ በመተከል አካባቢ የሆነ ቪዲዮ አይታችኋል ፌስቡክ ላይ፣ እከሌን የበላኋት እኔ ነኝ፣ እከሌን ያረድኳት እኔ ነኝ እያለ ሲናገር ሰውየው በምስል ወይም በቪዲዮ አይተነዋል። እና ይሄ ነገር እኛው እንደው በዚህ ዘመን በእውነት በኢትዮጵያ ላይ ያልታየ እርኩሰት የለም። እና ይሄ ሰውን የሚበሉ ሰዎች ብለን ስንል ብዙዎቹ እንደው ዝም ብለን ተረት የምናወራ ይመስላቸዋሉ። እና አሁንም እኛ ሀገር ላይ ያለ ይሄንን ስጋ የሚበሉ፣ የቀይ ሰው ኩላሊት መብላት እንደውም ጥሩ ነው ተብሎ በነዛ ማህበረሰቦች ዘንድ ይታሰባል። ስለዚህ ቀይ ሰው እያገኙ በአካባቢው በሙሉ እያረዱ ኩላሊት የሚበሉ፣ ልብ የሚበሉ እኛው ሀገር እዚሁ የሰይጣን ፈረስ የሆኑ አሉና እንደው እግዚአብሔር ቤተ ክርስቲያን በነገራችን ላይ ልትሰራ የሚገባትን ሐዋርያዊ ስራ ስላልሰራች ነው አሁን ዋጋ እየከፈልን ያለ ነው። የኢትዮጵያ ቤተ ክርስቲያን በዓለም አቀፍ ደረጃ በአፍሪካ ደረጃ የሚጠብቋት አሉ። በነገራችን ላይ ታውቃላችሁ፣ ምስራቅ አፍሪካ ላይ እነዚህ በነጭ አገዛዝ በባርነት ተገዝተው ሃይማኖትን በመስበክ ሰበብ ገብተው ሀገራቸውን በባርነት ይዘውባቸው ያሉ የአፍሪካ ሀገራት አብዛኛዎቹ የኢትዮጵያ ቤተ ክርስቲያን መታ ደርሳ አስተምራን ወደ ጽድቅ ትመልሰናለች ብለው በተስፋ ይጠብቋታል የእኛም ቤተ ክርስቲያን። ግን የኛ ቤተ ክርስቲያን የት ነው ያለችው? ለራሷ መሆን አቅቷት ያ ያለችበት ሁኔታ እናውቀዋለን። እና ቤተ ክርስቲያን ሐዋርያዊ አገልግሎቷን ሰርታ ቢሆን ኖሮ እዚሁ በሀገራችን ላይ እንደዚህ ሰው የሚበላ ሰው በዚህ ሰዓት እንዴት በእውነት በጣም እኮ ከባድ ነው። ምንም እንኳን ቅሉ የሰይጣን ማደሪያ ሆነው ለዛ ነገር እንትን ቢሉም፣ በነገራችን ላይ ብዙዎቹ የሰማዕታት ታሪክ አሁን ቅዱስ ጊዮርጊስ ደራጎኑን ገሎ ቤሪታይትን አዳናት እንላለን አይደለም? ብዙዎቹ ገድላት ላይ ስናይ ሰይጣን ነው የሚያድርባቸው እንጂ እንደዚህ አይነት ፍጥረታት ራሳቸው በራሳቸው ሰውን የሚበሉ ሆኖ አይደለም። ግን ሰይጣን በእነሱ ላይ ያድርና ነፍሳትን ይበላል። ብዙዎቹ ገድላት ላይ እንደዛ ነው። እስቲ ወደ ትግራይ አካባቢ በዚህ በሰሜኑ ክፍል ያሉ ታላላቅ ገዳማት ላይ ያሉ ስዕላት፣ ቅዱሳት ስዕላትን ስታዩ የደራጎኑ ላይ ሰይጣን ተቀምጦበት እንደዚህ ሶስት እንደ ሀመር ውሃ አይነት ቅርጽ ያለው ጦር ይዞ የደራጎኑ ላይ ተቀምጠው ይስሉታል አባቶች። በጣም ለታሪክ ጥንቃቄ ስለሚያደርጉ አባቶቻችን ይህንን በትክክል አስቀምጠውታል። የቅዱስ ጊዮርጊስን ስዕል በአብዛኛው በሰሜኑ ክፍል ደራጎኑ ላይ ሰይጣን ተቀምጦ ነው የሚስሉት እና በእነዚህ ብዙ ገድላት ላይ ልዩ ፍጥረታት አውሬዎችን ተጠቅሰው እናገኛቸዋለን። ወይም ዘንዶ ቁመቱ በጣም ረዥም የሆነ ይሄን ያህል ክንድ ሆኖ ርዝመቱ ይሄን ያህል ሆኖ እየተባለ በእነ አቡነ ተክለ ሃይማኖት ገድል ላይ፣ በእነ አቡነ ዜና ማርቆስ፣ በጣና ላይ ያሉት እነ አቡነ ዘዮሐንስ ላይ እንዲህ አይነት ልዩ ፍጥረት ያላቸው እንትኖች ዘንዶ ወይም ሌላ ፍጥረታት ስናይ በእነሱ አድሮ ነፍሳትን የሚበላ ራሱ ዲያብሎስና ጭፍሮቹ እንደሆኑ ልናምን ይገባናል። እነዚህ ሰዎችም እነዚህ በላዔ ሰብ የሚባሉ ሰዎችም የእሱ መጠቀሚያ ናቸው። በሀገራችንም ይሄ ቡዳ ምንድነው አይን በአይን ሰው የሚበሉ የሚባሉት በሙሉ ራሳቸውን ለሰይጣን ተገዥ ያደረጉ ሰዎች ናቸውና ሰይጣን በእነሱ አድሮ ሰዎችን ይጎዳል። ይሄ እውነት ነው። ነፍሳትንም ስጋቸውን የሚበላ ይሄው ነው። ስጋቸውን በመቃብር እየተቆራኘ ነፍሳቸውን በሲኦል የሚያግዝ ክፉ አገዛዝ፣ ክፉ ገዢ በእውነትና እሱ ያደረባቸው ሰዎች ናቸው እንግዲህ ለዚህ ነገር ክፍት የሆኑት። ለማንኛውም እናታችን ቅድስት ክርስቶስ ሰምራ ወደ እነዚህ ሰውን ወደሚበሉ ሰዎች ሀገር ሄዳ ስታስተምራቸው አንቺ ባልሽው አምላክ እናምናለን፣ ነገር ግን እኛ የምንበላው ሰው ነበረ እና አሁን አንቺ ካልሽን በክርስትና አምነን ሰው መብላታችንን ስንተው ምን እንበላለን ብለው ሲጠይቋት ለስንቋ ከተከታይ መነኮሳት ጋራ ይዛ የነበረውን ጥራጥሬ ይዛ ስንዴ እና ሌሎችም ጥራጥሬዎችን ይዛ ይሄንን ነው የምትበሉት ብላ እለቱን አርሳ፣ እለቱን ዘርታ፣ እለቱን አብቅላ፣ እለቱን አጭዳ፣ እለቱን ፈጭታው ለምግብነት አብቅታ በተአምራት ማለት ነው። ተመልከቱ። ለምግብነት አብቅታ እለቱን እንግዲህ ይሄን ሁሉ እንግዲህ የዘራችው፣ ያጨደችው፣ ያበቀለችው፣ የፈጨችው፣ ለምግብነት ያደረሰችው እለቷን በአንድ ቀን። ከዛ በኋላ ምግብ ሰርታ ስታቀምሳቸው እንደ ማር ጣፈጣቸው ያ ምግብ ይላል። እና እንዲህ እያደረጋችሁ ተመገቡ፣ የሰው ስጋ መብላት የሰይጣን ስራ ነው ብላ አስተምራ በካህናት እንዲጠመቁ ካደረገቻቸው በኋላ እናንተም እንዲህ አድርጉ ብላ አሰራሩን ይህን የግብርናውን ስራውን በሙሉ አሳይታቸው ስድስት ቤተ ክርስቲያን በሀገራቸው ላይ አሰርታላቸው ቅዱስ ወንጌልን፣ ስንክሳሩን፣ ሃይማኖተ አበውን፣ መጽሐፈ ግንዘትን፣ መዝሙረ ዳዊትን፣ አርጋኖንን እነዚህ መጽሐፍት በእጇ ጽፋ ተመልከቱ ምን ያህል ትልቅ ሐዋርያዊት እናታችን እንደሆነች እና እነዚህን ሁሉ ቅዱሳት መጽሐፍት በእጇ ጽፋ ስድስት ቤተ ክርስቲያን ሰርታላቸው በግብርና ስራ የሚተዳደሩበትን መንገድ አሳይታቸው ቤተ ክርስቲያን አሰርታ አገልጋዮችን እንዲሾሙ ካደረገችላቸው ካስጠመቀቻቸው በኋላ ሐዋርያዊ አገልግሎቷን በዚህ ፈጽማ ወደ ሌላ ቦታ ሄዳ ሌላ እንዲሁ ሐዋርያዊ አገልግሎቷን ፈጽማለች ማለት ነው። እንግዲህ ሙታንን እያስነሳች ሃይማኖትን ክዶ የነበረውን አጼ ሱስንዮስን ሙታንን ጭምር እያስነሳች ታስመሰክርለት ነበረ። ሙታን ሁሉ እንዲመሰክሩለት ታደርግ ነበር። ሙታን አስነስታ በመላክ እውነተኛው ሃይማኖት ኦርቶዶክስ ተዋሕዶ መሆኑን ስታስመሰክርለት ነበረ። እንግዲህ በመጀመሪያ እሷም ንጉስ አጼ ሱስንዮስ ደሟ እንደ ውሃ እስኪፈስ ድረስ ካስገረፋት በኋላ በዚህ ሁሉም አትመለስለት ብትሆን ስለ ተዋሕዶ ሃይማኖት ጥብቅና ቆማ በፊት ለፊቱ መስክራ ሰማዕት ሆና አንገቷን አሰይፏታል። ከዛ በኋላ ቅድም እንዳልኳችሁ ሊቀ መላእክት ቅዱስ ሚካኤል ልኮት ነፍሷ ወደ ስጋዋ ተመልሳ ከሞት ተነስታ እንደገና ይህንን ሁሉ ሐዋርያዊ አገልግሎት የፈጸመች እጅግ የከበረች ታላቅ እናታችን ናት። በእውነት ይቺ እናት ዛሬ እረፍቷ ነው። ገዳሟ መምዑዝ ፍቅርተ ክርስቶስ ገዳም እጅግ ድንቅ ናት። በእውነት በቅርቡ እንግዲህ አጽሟ ያለበት እንዲህ አይነቷ የከበረችዋ ቅድስት አጽሟ ያለበት ቦታ ትንሽ ለአደጋ ተጋልጠው ባለፈው አበምኔቱም በስልክም በምንም ሲያወሩን ነበረ። መንግስትም የራሱን ኃላፊነት ወስዶ እየሰራ ነው። ከጀርባው ወንዝ አለ። ያ ወንዝ እየተሸረሸረ በገዳሙ ላይ ጉዳት ማድረስ ከጀመረ ቆይቷል እና አሁን ደግሞ አጽሟ ያረፈበት ቤተ መቅደስ ጭምር የመፍረስ አደጋ ደርሶበት እንደሆነ የገዳሙ አበምኔት በቀጥታ በስልክ ነው ባለፈው ሰዎች ጋር ደውለው ያናገሩኝና መንግስት ወደ 6 ሚሊዮን ብር በጅቷል። ግን ከዛም በላይ ያስፈልጋል። እንትን ነው የሚሰራው፣ ትልቅ ወንዝ ድልድይ ነው። ስለዚህ መንግስት የራሱን የክልሉ መንግስት የባህልና ቱሪዝም እንዲሁም የከተማው አስተዳደር በሙሉ የራሳቸውን ድርሻ ይወጡና ከዛ የተረፈውን ወደ ምእመኑ አቤት ማለታችን አይቀርም። መጀመሪያ ከነዚህ ባለድርሻ አካላት የሚመጣውን ነገር እኔ ብለው እስካሁን ግን ወደ 6 ሚሊዮን ብር እንደተበጀተ መረጃው ደርሶኛል ማለት ነው። ስለዚህ ወደፊት የዚችን ቅድስት እናት ቤተ መቅደስ አጽሟ ያረፈበትን ቤተ መቅደስ የመጠበቅ ሃይማኖታዊም ሀገራዊም ግዴታ ይኖርብናል ማለት ነው። ወደፊት በመንግስት በኩል የሚሰጠውን ምላሽ እኔና ልመለስበታለሁ ማለት ነው። ይህን ጉዳይ ወደፊት ምናልባት ወንድሜ መምህሬ ዲያቆን ዮርዳኖስ አበባም ይህን ጉዳይ መረጃው ደርሶታል። እሱም እናወራለን። ወደፊት የሚሰራ ስራ ካለ ወደፊት እናያለን ማለት ነው። ገድሏ ታትሟል። ቤተ መቅደሷ እንግዲህ ሂዳችሁ ለመሳለም የምትፈልጉ ምእመናን ብዙ ጊዜ አድራሻ የገዳማቱን አድራሻ አትነግረንም ትሉኛላችሁ። በፌስቡክ ላይ ጽፍበት በነበረው ወቅት አውቄ ነው በነገራችን ላይ ማልናገረው። ለምን መሰላችሁ? ትግራይ ውስጥ ስላሉ ገዳማት ስናገር አማራው ይመጣና አንተ የትግሬ ጠበቃ ይላል። ስለ አማራ ክፍል ስላሉት ገዳማት ስናገር እዛው የትግራይ ተወላጅ ደግሞ ሌላ ነገር ይላል እና ይሄ ዘረኝነት ጽንፈት ውስጥ እንደው ምን ያህል ምን ውስጥ እንደከተተን በእውነት በጣም ነበር ያዘንኩትና ገዳማቱን ብዙ ጊዜ ሳስተዋውቅ አድራሻቸውን አልናገርም ነበር ከዚህ በመነሳትና ይህች እናታችን የሰራችው ቤተ መቅደስ በጣም በሚያስገርም ሁኔታ መጨረሻ ላይ በአንዲት ቀን የሰራቻት ከሰንሰል ሚዛ ሰንሰልሚና ሚዛ ከሚባል እንጨት ይላል ገድሏ። ይቺ የሰራቻት ቤተ መቅደስ ሰርታ ስትጨርስ ጌታችን ከክብርት እናቱ ከእመቤታችን ጋራ ተገልጾ ቤተ መቅደሷን ባርኮላታል። በዛ ወቅት ጌታችንና እመቤታችን ሲገለጹ ቤተ መቅደሷ ወደ ላይ ከፍ ብላ በአራቱም አቅጣጫ ሰግዳ ለጌታችን በአራቱም አቅጣጫ ሰግዳ ጌትነቱን አመስግናለች። እሷ የሰራቻት ቤተ መቅደስ ማለት ነው። ይህ አስገራሚ ገዳሟ እመምዑዝ ፍቅርተ ክርስቶስ ገዳም የሚገኘው በሰሜን ወሎ ሀገረ ስብከት መቄት ወረዳ ሲሆን ፍላቂት ወይም ገረገራ ከሚባለው ከተማ ከዛ በመነሳት ይገኛል። ከአዲስ አበባ ለመሄድ ደሴ፣ ወልዲያ፣ ከዛም ወደ ፍላቂት በመጓዝ እንደዚሁም ደግሞ በሌላኛው አቅጣጫ ከባህር ዳር ወደ ንፋስ መውጫ፣ ከንፋስ መውጫ ደግሞ ፍላቂት በመጓዝ በሁሉም አቅጣጫ ወደ ቦታው መሄድ ይቻላል። ወደ ታሪኳ እንገባለን ወደፊት በሰፊው። አሁን መግቢያ ነው ያስተዋወቅኳችሁ። በወቅቱ እንግዲህ በአጼ ሱስንዮስ ዘመን ከእርሷ ጋር ከቅድስት ፍቅርተ ክርስቶስ ጋር እነ ቅድስት ወለተ ጴጥሮስ፣ ሌላኛዋ የትልቅ እናታችን በእውነት በጣም ብዙ አስገራሚ ታሪክ ያላት እናታችን ቅድስት ወለተ ጴጥሮስ፣ እንደዚሁም እነ እህተ ጴጥሮስ የሚባሉት፣ እነ ወለተ ክርስቶስ፣ እነ ወለተ ጳውሎስ የሚባሉ ሌሎችም ታላላቅ ሰማዕታት እናቶቻችን አብረው ከነ ቅድስት ፍቅርተ ክርስቶስ ጋራ ከአባቶቻችን ከነ አቡነ ሐራ ድንግል እያበረቷቸው፣ እና አቡነ ምእመነ ድንግል የጩጊው፣ እና አቡነ ፈትለ ስላሴ፣ እና አቡነ አምደ ስላሴ፣ እነዚህ ሁሉ እያበረቷቸው ብዙ ሰማዕታት ንጉሱ በካደ ሰዓት ስለ ሃይማኖታቸው ሲጋደሉ የነበሩ ታላላቅ እናቶቻችን አሉ። እነ እማ ወተት የሚሏቸው አሉ። እነ እማ ሸንኮር የሚሏቸው አሉ። በግብር ስማቸው ነው ይሄ የተጠሩበት። እማ ሸንኮር፣ እማ ወተት የሚባሉ ስለ እነሱ እንግዲህ ወደፊት በዝርዝር ራሱን የቻለ ገዳ እንትን አላቸው፣ ቤተክርስቲያን አላቸው። እማ ወተትም አላት የራሷ ቤተክርስቲያን፣ በዚሁ በፍቅርተ ክርስቶስ ገዳም አካባቢ ነው ያለው ገዳማቸው። እነ እማ ወተትም እንደዚሁ፣ እማ ሸንኮር፣ እነዚህም ሁለቱ ታላላቅ የሚታወቁ በወቅቱ የነበሩ ቅዱሳን እናቶቻችን ናቸው። ስለዚህ ወደፊት በዓላቸው ሲደርስ የሁሉንም በየተራ እናየዋለን ማለት ነው። እንግዲህ በወቅቱ ንጉሱ አጼ ሱስንዮስ ፖለቲካዊ ጥቅም ያገኙ መስሏቸው ጌታችንን ክደው የረከሰች የካቶሊክ ሃይማኖትን በሀገራችን ላይ እሳቸው ራሳቸው አምነው ከተጠመቁ በኋላ በካቶሊክ ስርዓት በኢትዮጵያ ላይ አውጀውት የነበረው ስርዓት እጅግ ከባድ ነበረ። አዋጁን እንግዲህ እስቲ ከአዋጁ ውስጥ የተወሰነውን ልንገራችሁ ዝም ብዬ። አንደኛው አዋጅ የኢትዮጵያ ክርስቲያኖች በሙሉ እንደገና በካቶሊክ ስርዓት እንዲጠመቁ የሚል አዋጅ ነው። እንዴት ከባድ እንደሆነ ተመልከቱ። የኢትዮጵያ ክርስቲያኖች በሙሉ እንደገና በካቶሊክ ስርዓት እንዲጠመቁ፣ ሁለተኛ የኢትዮጵያ ካህናት እንደገና በካቶሊክ ስርዓት ክህነታቸውን እንዲቀበሉ፣ ሶስተኛ የኢትዮጵያ አብያተ ክርስቲያናት በሙሉ እንደገና በካቶሊክ ስርዓት እንዲባረኩ፣ አብያተ ክርስቲያናቶቹ ወይም ገዳማቱ በሙሉ። አራተኛ በውስጣቸው በአብያተ ክርስቲያናቱ ወይም በገዳማቱ ውስጥ ያሉት ኦርቶዶክሳውያን ስዕላት በሙሉ እየተነሱ በሮማውያን ወይም በካቶሊክ ስርዓት መሰረት የተቀረጸ ምስል እንዲቆም፣ ስዕላት እንዲወገዱ የሚል ነበረ። አምስተኛው አዋጅ የካቶሊክ ቅዳሴንና የቀን መቁጠሪያ ወይም የኢትዮጵያን ባህረ ሀሳብ ትተን፣ የራሳችን የቀን አቆጣጠር ትተን የሮማውያንን እንድንቀበል እና የቅዳሴ ስርዓቱን በእነሱ መሰረት እንዲሆን፣ የጾም ወቅቱ ሮብና አርብ ቀርቶ ቅዳሜ እንዲጾም የሚያዝ ነበረ። ይሄ ስድስተኛው አዋጅ ነው። ሰባተኛው አዋጅ ወደ ካቶሊክ እምነት ያልገባና ይህንን አዋጅ ያላከበረ ካለ ከፍ ብሎ አንገቱን ዝቅ ብሎ ባቱን በሰይፍ እንዲቆረጥ የሚል ነበረ። እንግዲህ ይሄ ሲታወጅ ነው ብዙዎቹ ከየገዳማቸው እየወጡ ደንቀዝ የሚባለው ቦታ ላይ በአንዲት ቀን ወደ 8000 ካህናት ገበሬዎች በሙሉ ስለ ሃይማኖታቸው ሰማዕትነት አያምልጥህ እየተባሉ ተጠራርተው ከየቦታው በንጉሱ ፊት የጌታችንን አምላክነት እየመሰከሩ ስለ አንዲት ተዋሕዶ ሃይማኖታቸው የተሰየፉ ሰማዕታት ናቸው ማለት ነው። በእውነት የሰማዕታቱ በረከት ይደርብን። ዋና ዋናዎቹ እንግዲህ ገድል ተጽፎ በስማቸው ታቦት ተቀርጾ ቤተ ክርስቲያን ታንጾ የሚዘከሩ ዋና ዋናዎቹ እነ ወለተ ጴጥሮስ፣ እነ ፍቅርተ ክርስቶስ፣ እነ አቡነ ፈትለ ስላሴ፣ እነ እማ ሸንኮር፣ እነ እማ ወተት፣ ሌሎችም የሚጠቀሱ ብዙ ቅዱሳት አንስት አሉን። በእውነት ተዋሕዶ ሃይማኖታችንን እንዴት ዋጋ ከፍለው እዚች እኛ ዘመን ላይ እንዳደረሷት ለመረዳት ወደኋላ የሰማዕታቱን የቅዱሳን አባቶቻችን የቅዱሳት እናቶቻችንን ታሪክ መመልከቱ የተከፈለልንም ዋጋ ለማወቅ ይረዳልና በቀጥታ ገድሏ ላይ ሄደን ሙሉ ታሪኩን እናየዋለን። ስለዚህ ከእንትኑ ነው የምንጀምረው፣ ከስንክሳሩ እንጀምራለን። ቀጥታ ወደ ገጸ ንባቡ ነው የምገባው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 29 ቀን በዚህች ዕለት ከእመቤታችን ከቅድስት ድንግል ማርያም በስጋ ለመወለዱ ለክብር ባለቤት ለጌታችን ለኢየሱስ ክርስቶስ የልደቱ በዓል መታሰቢያ ነው። ከቸር አባቱ ይቅር ባይ ከሆነ መንፈስ ቅዱስ ጋራ ለእርሱ ክብር ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሚን። በዚህችም ዕለት የአርሞኒ ሀገር ኤጲስቆጶስ የከበረ ቢላካሪዮስ በሰማዕትነት አረፈ። ይህም አባት ፈጽሞ እስካረጀ ድረስ በተሾመበት ወንበር ብዙ ዘመናት ኖረ። ብዙ ድርሳናትና ተግሳጻትንም ደረሰ። እነዚህም ስለከበረች የልደት በዓልና ስለ እመቤታችን ቅድስት ድንግል ማርያም፣ ስለ ሞትና ስለ መቃብር፣ በኃጥአንም ላይ ስለሚደርስባቸው ስቃይ፣ ስለ መድኃኒታችንም የረቀቀ ጥበብ፣ ስለ ከበሩ በዓላትም ናቸው። ሕይወት በሆኑ ትምህርቶችም ብዙ ነፍሳትን መስዋዕት አድርጎ ለእግዚአብሔር አቀረበ። በክርስቲያንም ወገኖች ላይ የስደትና የመከራ ወራት በሆነ ጊዜ በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም ደሙን ሊያፈስ ወደደ። ሕዝቡንም ሰብስቦ በቀናች ሃይማኖት ይጸኑ ዘንድ አዘዛቸው። ስለ ጌታችን ኢየሱስ ክርስቶስም ደሙን ሊያፈስ ይሻልና እርሱ እንግዲህ ፊቱን እንደማያዩት ነገራቸው። ሰምተውም አለቀሱ። ስለ መለያየታቸውም እጅግ አዘኑ። የሰሙትም የሙት ልጆች እንሆን ዘንድ ለምን ትተወናለህ አሉት። ማስቀረትና ማስተውም ባልተቻላቸው ጊዜ ከእርሳቸው ዘንድ ወጥቶ ወደ መኮንኑ ሄደ። በፊቱም ቆሞ በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ብዙ አሰቃየው። ሕዝቡም ብዙ ልመናን አብዝተው ለመኑት። ራስህን አድን፣ ከከተማም ውጣ አሉት። እርሱም ልባቸውን ደስ ያሰኝ ዘንድ በስውር እወጣላችኋለሁ አላቸው። በዚያችም ሌሊት ሰማዕትን ትሆን ዘንድ የተመኘኸውን በጎ ምክር ለምን ረሳህ እንደሚለው ሰው ሆኖ ራእይን አየ። ከዚህም በኋላ ተመልሶ ለመኮንኑ ተገለጠለት። በዚያም ጊዜ በጌታችን ታመነ። መኮንኑም ራሱን በሰይፍ ይቆርጡት ዘንድ አዘዘ። እንደ መኮንኑም እንዳዘዘው ራሱን በሰይፍ ቆረጡትና የሰማዕትነትን አክሊል በመንግስተ ሰማያት ተቀበለ። ስጋውንም ምእመናን አንስተው ወሰዱት። ለኤጲስቆጶሳትም እንደሚገባ አክብረው ገንዘው በመቃብር አኖሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ዛሬም ዘወትርም ለዘላለሙ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም በጌታችን በኢየሱስ ክርስቶስ አጋዥነት እንጀምራለን። ሶስት አካል ሶስት ገጻት ሶስት አስማት ያለው ልዩ ሶስት በሚሆን በአብ በወልድ በመንፈስ ቅዱስ ስም ከባህሪው የማይለይ ገናንነቱ የማይገኝ ከዓለም በፊት በሶስትነት በአንድነት ያለ የማይበዛ የማይጨመር በዙፋኑ የተቀመጠ በእኩልነት በአንድ አገዛዝ በአንድ ትእዛዝ በአንድ ምክር በስልጣን የተካከለ የቸርነቱ ፈሳሽነት በየሰዓቱ የማይደርቅ የአኳኋኑ መጀመሪያው እጹብ ድንቅ ነው። ዓለምን ፈጥሮ ፍርዱን አጸና። አንዱ ፍጥረት ከጎኑ የወጣች ሔዋንን ተመስሎ በመጣ በጠላቱ ምክር ትእዛዙን አፈረሰ። እሱም ጥፋቱን አውቆ በፊቱ አለቀሰ። በዘመኑም ተስፋ ሰጠው። በኋለኛው ዘመን ከእርሱ የተወለደ አንድ ልጁን ልኮ አዳነው። ከአባቱ እቅፍ ሳይለይ ስጋን ተዋህዶ ሰው ሆኖ አዳነው። እርሱም በባህሪ ከአባቱ ጋር የተካከለ ነው። ታሞ ሞተ። አዳምን ከሲኦል አውጥቶ በደሙ ዋጅቶ ወደ ገነት ተድላ ገባው። ከሙታን ተነስቶ በ40ኛው ቀን ወደ አባቱ ወደ ሰማይ አረገ። ባረገም በ10ኛው ቀን መንፈስ ቅዱስን ልኮ ሐዋርያቱን በየሀገሩ ቋንቋ በጳርቴና፣ በሜድ፣ በኤላሚጴ በእነዚህም ቋንቋ አናገራቸው። ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሰው መሆኑን ቅዱስ ሥጋውና ክቡር ደሙን እንደሰጠን አስተማሩ። ዳግመኛም በክብር ስልጣን ከእልፍ አላፍ የብዙ ብዙ ከሚሆኑ መላእክት ጋር ሕያዋንንና ሙታንን በየወገኑ ይገዛ ዘንድ ይመጣል። እንዲህ ላለ አምላክ አምነን እየሰገድን የሕያው እግዚአብሔር ወዳጆች ከሆኑት ከአባቷ አብራክ ከእናቷ ማኅፀን የተመረጠች የዚችን የክብርት እናታችን የፍቅርተ ክርስቶስን ገድል ማንበብ እንጀምራለን። በዚህ ዓለም የሚመስላት የለም። በሴቶች ላይ ያለ የተፈጥሮ ጠባይ የለባትም። የኃጢአት ርስሐትም አልቀረባትም። እንደ ሴቶችም ሁሉ ኃጢአት የለባትም። ሀሳቧ ሁሉ በክርስቶስ የፍቅር ጦር የተነደፈ ነው እንጂ። እስከ ዘላለሙ ድረስ ለፍጥረት ሁሉ የምሕረት ቃል ኪዳን የተቀበለች ይህችን ቅድስት እናታችን ፍቅርተ ክርስቶስን ከአንዲት ከእመቤታችን በስተቀር ከሴቶች የተወለደ የሚበልጣት የለም። አባታችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችን ሁላችሁ የክርስቲያን ወገኖች ሁሉ ብጽዕትና ቅድስት የሆነች የፍቅርተ ክርስቶስን ገድልና ዜና ስሙ። አሁንም በእዝነ ልቦናችሁ ስሙ፣ አድምጡ።
ብጽዕትና ክብርት የምትሆን የዚችን የቅድስት ፍቅርተ ክርስቶስን በዓል ለማክበር የተሰበሰባችሁ የክርስቲያን ወገኖች እመቤታችን ከሆነች ከእናቱ ከድንግል ማርያም ጋር የኢየሱስ ክርስቶስ ወዳጅ በምትሆን በተመረጠች ቅድስትና ክብርት ብጽዕት እናታችን ቅድስት ፍቅርተ ክርስቶስ የፍቅር ሰንሰለት የታሰራችሁ እግዚአብሔር ይባርካችሁ። የእናታችን የፍቅርተ ክርስቶስን ገድል ለመስማት ዓይነ ልቦናችሁን ያብራላችሁ። ደራ በሚባል ሀገር ስሙ ላባ የተባለ አንድ ደግ ሰው ነበረ። የሚስቱም ስም ወንጌላዊት ትባል ነበረ። እነርሱም እግዚአብሔርን የሚፈሩ በጻድቃን መንገድ በእግዚአብሔር ሕግ ጸንተው ይኖራሉ። እርሱም አባቷ ላባ እንደ አብርሃም ደግ ነበረ። እርሷም ሚስቱ ወንጌላዊት እንደ ሳራ የተመረጠች እመቤታችን ቅድስት ድንግል ማርያምን እንደወለደች እንደ ሐናና እንደ ኢያቄም በትህትና በፍርሃት ሁለታቸው በእግዚአብሔር ትእዛዝ ይሄዱ ነበረ። ቤተሰቦቿም ከኃያላን ወገን የከበሩና በቅድስና በንጽህና እጅግ ያማሩ ነበሩ። በጾም በጸሎት በስግደት በትምህርት ሁሉን ነገር የዓለምን ነገር በመተው ጸንተው ይኖራሉ። ስለዚህ ልዑል እግዚአብሔር በስራቸው ሁሉ አከበራቸው፣ ከፍ ከፍም አደረጋቸው። በየቀኑ ለድሆችና ለጦም አዳሪዎች ብዙ ምጽዋትን ይሰጣሉ። የቀናቸውን የቅዱሳን ሐዋርያትን ሃይማኖት ይጠብቃሉ። ነገር ግን ልጅ ስለሌላቸው ስለዚህ ነገር እጅግ ያዝናሉ። ወንድ ልጅ ሴት ልጅም ስለሌላቸው ወደ እግዚአብሔር ይለምናሉ። እነርሱም ብዙ ገንዘብ እያመጡ ለቤተ ክርስቲያን አማሃ ያስገባሉ። ለጻድቃን ለሰማዕታት መታሰቢያቸውን ዝክራቸውን ያደርጋሉ። የጌታችን የኢየሱስ ክርስቶስንና የክብርት እመቤታችን የቅድስት ድንግል ማርያምን የቅዱስ ሚካኤልና የቅዱስ ገብርኤልን የሁሉንም ቅዱሳን በዓላት ያከብራሉ። ይልቁንም እነዚህ ወላጆቿ እመቤታችን ቃል ኪዳን በተቀበለችበት በየካቲት 16 ቀን ብዙ ምጽዋት ያደርጋሉ። ለተራበ ያበላሉ፣ ለተጠማ ያጠጣሉ። ከዚህ በኋላ የእግዚአብሔር መልአክ በአንዲት ዕለት ተገልጦላቸው ጩኸታቸው ወደ እግዚአብሔር ደርሷልና ደስ ይበላችሁ አላቸው። ከእናንተም እንደ አርኒና እንደ በርባራ እንደ ኢላሪያ እንደ ሲናሲርና እንደ ኢዮጳራቅሲያ በስራዋ ያማረች ሃይማኖቷ የቀናች የተባረከች ልጅ ትወልዳላችሁ አላቸው። ለስም አጠራሯም እስከ ዓለም ዳርቻ ድረስ ይነገራል። ለቀናች ሃይማኖቷም ብዙ ተጋድሎ ታደርጋለች። ሰው ሁሉ በእርሷ ጸሎትና ምልጃ ይድናል። ይህችም ብሩክት እግዚአብሔር የሚወዳት የማኅፀን ፍሬ ናት። ጠቢቡ ሰለሞን እንዲህ ብሎ እንደተናገረ የጻድቃን ዘር ግን ይድናል እንዳለ። ይህንንም ተናግሮ ያ የብስራት መልአክ ሄዶ ተሰወረ። ከጥቂት ቀንም በኋላ ሚያዝያ 4 ቀን ወንጌላዊት ጸነሰች። በጽንሷም ጊዜ በየዕለቱ 12 ጊዜ ትሰግዳለች። እንደ አስለመደችውም የዳዊትን መዝሙርና ልዩ ልዩ ጸሎትን ትጸልያለች። ከዚህም በኋላ የመውለጇ ወራት ደረሰና ካህናት የክርስቶስን ቅዱስ ሥጋውና ክቡር ደሙን ይዘው ከቤተ ክርስቲያን ገብተው ቀድሰው ድርገት ሲወርድ በቁርባን ጊዜ ፊቷ ደስ የሚያሰኝ ደምግባቷ ያማረች ልጅ ታኅሳስ 29 ቀን ተወለደች። ይህችም እናት ከቅድስት ከእናቷ ማኅፀን በተወለደች ጊዜ ጽንሷን ከአባ ሙሴ ጽንስ ጋር ልደቷም ከክርስቶስ ልደት ጋር እንደተባበረ የሚያስደንቅ ነው። እርሷም እስከ ዘላለሙ ድረስ ወዳጁ ናትና። ይህችም ቅድስት በሕይወት ዘመኗ ሁሉ ፈጽማ ፈቃዱን ትፈጽማለች። በተወለደች ጊዜም በእግሯ ቆማ በማሕያዊ ቸርነትህ ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብላ አመሰገነች። ከዚህም በኋላ 3 ጊዜ ምስጋና አቀረበች። ከሕፃናትና ጡት ከሚጠቡ ልጆች አፍ ምስጋና አዘጋጀህ እንዳለ ይህንን ድንቅ ተአምር ያዩና የሰሙ ሰዎችም ሁሉ አደነቁ። በንጽህና ወራት ከእመቤታችን ከቅድስት ድንግል ማርያም ቤተ መቅደስ አስገቧት። እሷም እናቷ ሔዋን ከተፈጠረች በኋላ በ80 ቀን ወደ ገነት እንዳስገቧት አባታችን አዳምም እግዚአብሔር ከፈጠረው በኋላ ወደ ዘላለም ደስታ ወደ ገነት እንደገባ እንደዚሁም ይህቺ ሕፃን የክርስትና ጥምቀትን ትቀበል ዘንድ ወደ ቤተ መቅደስ ገባች። ከዚህም በኋላ ካህናቱ ተሰብስበው መጽሐፈ ክርስትና ደግመው በክርስቲያን ሕግ አጠመቋትና ስሟን መንፈስ ቅዱስ እንዳናገራቸው ማርያም ጸዳላ ብለው ሰየሟት። በዚህም ጊዜ መንፈስ ቅዱስ ወርዶ በራሷ ላይ ጋረደና የክርስቶስን ሕገ ጥምቀት እቀበል ዘንድ በዚህ ሰዓት የፈቀደልኝ እግዚአብሔር ፈጣሪ የተመሰገነ ይሁን አለች። በዚህም ጊዜ የከበሩ ሰዎች አደነቁ። ከዚህም በኋላ ካህናቱ ቅዳሴ ገቡና በቁርባን ጊዜ አሜን ወአሜን የስጋዬና የነፍሴ መድኃኒት ይሁነኝ ብላ ቅዱስ ስጋውን ክቡር ደሙን ተቀበለች። ፈጣሪ ክርስቶስ ሆይ ይህ የሰጠኸኝ ስጋህ ይህ ደምህ እስከ ዘላለም ድረስ ሕይወት ይሁነኝ አለች። ከዚህም በኋላ ይቺ ቅድስት ከትንሽነቷ ጀምሮ በጸጋና በባለሟልነት በተግሳጽና በፈሪሃ እግዚአብሔር በጥበብ አደገች። ስሟንም ሙዚት ብለው ጠሯት። ሙዚት ማለት ጣፋጯ ማለት ነው። በመንፈስ ቅዱስ ስራም የጸናች ሆነች። ዘወትርም ወደ ቤተ ክርስቲያን እየሄደች ከእመቤታችን ከቅድስት ድንግል ማርያም ስዕል እጅ እየነሳች የበጎ ጠላት ሰይጣን በክፉ ምክሩ ድል እንዳይነሳት ነፍሷንና ስጋዋን አደራ ታስጠብቅ ነበረ። ከዚህም በኋላ በቆብ ጊዜ የቅድስት ፍቅርተ ክርስቶስ ተብላ የተጠራች ይህቺ ብጽዕት ማርያም ጸዳላ አባቴና እናቴ ሆይ የዳዊት መዝሙርና ጸሎታትን እማር ዘንድ ወደ መምህር ውሰዱኝ አለች። ይህንንም ቃል አባቷና እናቷ ከልጃቸው በሰሙ ጊዜ ፈጽመው አደነቁ። አስደናቂ የሆነ የእግዚአብሔርን ስራ ሲነጋገሩ ከእግዚአብሔር ወገን የሆነ አንድ መነኩሴ መጣና ሰላምታ ሰጣቸው። የዚህችም ሕፃን ራሷን ሳማት። የሕፃኗም አባት መነኩሴውን ለመነኩሴ ሴት መሳም ይገባዋልን? ስለምን ልጄን ትስማታለህ? አለው። ያ ጻድቅ መነኩሴም ይህች ቅድስት የሕያው እግዚአብሔር ወዳጁ ናት። እሷም በገድልም ከእኛ ጠንካራ ናት፣ ከእኛ ትበልጣለች። የሰው አንደበት የእርሷን ገድልና ትሩፋት መናገር አይችልም። ከሴቶች ሁሉ እንደ እሷ ያለ የለም። እኔም ይህችን ሕፃን መላእክት በክንፋቸው ጋርደው ሲያሳርጓት የደስታ ቦታን ሁሉ ሲያሳዩት አያለሁና የእግዚአብሔር ወዳጁ ቅድስት ሆይ እንዴት ነሽም ሲሏት ሰማሁኝ። እኔንም ሰው ሆይ ስራ ፈት አትሁን፣ ሂድና ፊደልን የመዝሙረ ዳዊትን እንደዚሁም የቤተ ክርስቲያን ትምህርት አስተምራት አሉኝ። በዚህም ጊዜ መጥቼ ወደ እናንተ የደረስኩ ስለዚህ ነው፣ እርሷንም የሳምኳት ስለዚህ ነው አላቸው። ከዚህም በኋላ የአቡነ ዘበሰማያትን ጸሎት ጸለዩና ከዚያን ሰዓት ጀምሮ ያ መነኩሴ አስተማራትና በአንድ ቀን ሁሉን አጠናች። የመንፈስ ቅዱስ ስጦታ ሕሊናዋን መስኮት ከፍቶላታልና የመለኮት ኃይል ልቦናዋን ብሩህ አድርጎላታልና የቤተ ክርስቲያንን ትምህርት ሁሉ ተማረች። የዳዊትንም መዝሙር ተምራ ከጨረሰች በኋላ ልቧ ተሸበረ፣ ሕሊናዋን በክርስቶስ ፍቅር ጦር ተነደፈ። የእግዚአብሔርን ልጅ በማኅፀኗ በተሸከመች የመልካሟ ርግብ የማርያም ፍቅር በማሰቧ ልቧ እንደ ምድጃ እሳት ነደደ። የጻድቋ እናታችን የቅድስት ፍቅርተ ክርስቶስ በረከቷ አማላጅነቷ በሁላችን በሕዝበ ክርስቲያን ሁሉ ላይ አድሮብን ይኑር፣ አሜን። ከዚህም በኋላ ወላጆቿ ሊያጋቧት ወደዱ። እርሷ ግን ይህንን ነገር አልወደደችም። ዘወትርም የዳዊትን መዝሙር ሁለት ጊዜ በመዓልት ሁለት ጊዜ በሌሊት እየጸለየች ታደርሳለች እንጂ። እርሷም ወደ አንዱ ገዳም ደብር ሄዳ የምንኩስና ልብስ ለመቀዳጀት ትፈልግ ነበረ። ከዚህም በኋላ ስሙ ዘርአ ክርስቶስ የሚባል ሀገረ ገዢ አጫት። እርሷም አባቷን አባቴ ሆይ ነፍሴ እንዴት ትድናለች? እንዴትስ በከንቱ ታጠፋታለህ? በዚህ ዓለም ውስጥስ ለምን ታስገባኛለህ? አለችው። ወላጆቿም አይሆንም ብለው በስርዓተ ተክሊል በቤተ ክርስቲያን ሕግና ስርዓት ከእጮኛዋ ከመኮንኑ ከዘርአ ክርስቶስ ጋር አጋቧት። እኩለ ሌሊትም በሆነ ጊዜም ወንድሜ ሆይ እግዚአብሔርን ደስ የሚያሰኘውን ነገር ድንግልናችንን እንጠብቅ አለችው። እርሱም እሺ እንጠብቅ፣ እኔም ይህንን ነገር አልወደድኩትም፣ ወላጆች አስገድደውኝ ነው እንጂ። አሁንም የዲሜጥሮስን ጽድቁንና እናስብ፣ እንደ ዮሐንስ ከማም በድንግልናችን ጸንተን እንኖር አላት። ይህንንም ተመካክረው እጃቸውን ዘርግተው ብዙ ጸሎት ጸለዩ። ከዚህም በኋላ በትጋት በጸሎት በስግደት ለእግዚአብሔር እየተገዙ በድንግልና በንጽህና ኖሩ። ቀን ማቅ ለብሰው በስውር ቆመው በመጸለይ በቤተ ክርስቲያን ውስጥ ይውላሉ። በሌሊትም በባህር ውስጥ ገብተው በጸሎት ያድራሉ። ቅዱስ ቁርባን ለመቀበል ጸሎት ለመጸለይ ጧት ጧት ወደ ቤተ ክርስቲያን ይገሰግሳሉ። ገንዘባቸውንም በየዕለቱ ለነዳያን ለችግረኞች ምጽዋት ይሰጣሉ። የእግዚአብሔር መልአክ እየጠበቃቸው ብዙ ዓመት ኖሩ። ለእርሷና ለእርሱም ለሁሉ መልአኩ ቅዱስ ገብርኤል ጠባቂያቸው ነው። ለእርሷም ደግሞ ለቅድስት ፍቅርተ ክርስቶስ ጠባቂዋ ሊቀ መላእክት ቅዱስ ሚካኤል ነው። እነርሱም ይጠብቋቸዋልና። ሌሎችም መላእክት ዘወትር ይጎበኟቸዋል። እንግዶችንም ተቀብለው እግር ያጥባሉ። ያሰቡትን ሁሉ ይሰጧቸዋል። የተራቡትን ያበላሉ፣ የተጠሙትን ያጠጣሉ። በእንደዚህ ባለ በጎ ስራ ሁሉ ሳሉ የእግዚአብሔር መልአክ ተገለጠላቸውና እናንተ የተመረጣችሁ ብፁዓን ናችሁ፣ ከእናንተም የእግዚአብሔር ወዳጆች የሆኑ ታላላቅ የገነት ዛፎች ይበቅላሉ ወይም ልጆች ይወለዳሉ ማለት ነው። እንዲህም ብሎ በነገራቸው ጊዜ በዚህ ነገር አትፍሩ፣ የእግዚአብሔር ፈቃዱ ነውና በድንግልና ሆናችሁ የምታገኙት ክብር አይጎድልባችሁም፣ ከእናንተ የተመረጠ የተባረከ ዘር ይወጣል አላቸው። እነርሱም ይህ ነገር ጋኔን ነውን ወይስ ከእግዚአብሔር ነው አሉ። ሁለተኛም ሶስተኛም አራተኛም ጊዜ መልአኩ ታያቸው። እነርሱም በምድር ላይ እያደሩ 40 መዓልት 40 ሌሊት እየጾሙ ሲያዝኑ ሲተክዙ ሳለ ቃል ከሰማይ ሰሙ። ከዚህ በኋላ በስርዓተ ሕግ መሰረት ተገናኙ። ከመኝታቸውም ሳይነቁ ጸነሰችና በፊቱ ትምህርተ መስቀል ያለበት መልኩ ያማረ የተመረጠ ልጅ ያለ ጭንቀት ወለደች። የሀገሩ ሰዎችም በመውለዳቸው ደስ አላቸው። ቀድሞ እነኚህ ሰዎች ጃንደረቦች ናቸውን ወይስ መክነው ነው እያሉ ያሟቸው ስለነበረ እንደ ክርስቲያን ልማድ ሕግና መሰረትም አደረጉ። ሕፃኑም 4 ዓመት በሆነው ጊዜ ትምህርት አስተማሩት። በ4 ዓመቱም ሁሉም በቃሉ አጠና። ከጳጳሱም ክህነትን ተቀበለ። በአንድ ቀን ቆሞ ሲጸልይ በ7 ዓመቱ መልአክ ታየውና ወደ ገነት አውጥቶ የሰማያትን ምስጢር ሁሉ ተመለከተ። መልአኩንም በኢያኤል በብርሰባሄል በእዝራኤል በእግዚአብሔር ስሞች አማጽኛለሁና ወደዚህ ወደ ከፋው ዓለም አትመልሰኝ ብሎ ተማጸነው። በዚያን ጊዜም መልአኩ ብሔረ ሕያዋን ወስዶ አስቀመጠው፣ ወደ አውክያኖስም ጨመረው። አሁንም ሰውን ክቡር ልዑል እንዳደረገው የእግዚአብሔርን ፍቅሩን ተመልከቱ። የተመረጡ ጻድቃኑን ምን ያህል እንደሚወዳቸው በዚህ ዓለምም እንደሚጠብቃቸው ደስ የሚያሰኛቸው እርሱ ነውና በሚመጣውም ዓለም ገነተ ተድላን መንግስተ ሰማያትን ያወርሳቸዋልና እነርሱን ሕጋዊ ወዳጆቹን ቅዱስ ዘርአ ክርስቶስንና ቅድስት ፍቅርተ ክርስቶስን እስከ ዘላለሙ ድረስ ጠበቃቸው፣ መረጣቸው። የቅድስት እናታችን የቅድስት ፍቅርተ ክርስቶስ በረከቷ አማላጅነቷ በሁላችን በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶብን ይኑር፣ አሜን። ዳግመኛም ድንቅ ሰሪ የሆነች እናታችን ቅድስት ፍቅርተ ክርስቶስ የገድሏ ጽናትና የበጎ ስራዋ ዜና በአንደበቴ ይነገራል የማልል ራሷ እስከ ሰማይ የሚደርስ ረዥም የዝግባ ዛፍ ቅጠሏ የማይረግፍ ስሮቿ ከወንዝ በታች ቅርንጫፎቿ እስከ ባህር ድረስ የተንሳፈፈ ነው። ወደ ቀደመው ነገር እንመለስና አባቶቼና ወንድሞቼ እህቶቼ ሁላችሁ በኋላ የሆነውን ነገር ስሙ። ጻድቃን ቅዱስ ዘርአ ክርስቶስና ቅድስት ፍቅርተ ክርስቶስ በዘመናቸው ወደ እግዚአብሔር ዘወትር ይጸልዩና ይማልዱ ነበረ። ስለ ክርስቶስም ስም ደማቸውን ለማፍሰስ ወደዱ። ስለዚህም ነገር እጅግ ሲያዝኑ ጩኸታቸው ወደ እግዚአብሔር ደረሰ። በዚያን ጊዜም በኢትዮጵያ ሀገር በየአውራጃው ሁሉ ሰይጣን የአውሎ ነፋስ ሞገድ በሃይማኖት ምክንያት ታላቅ ጸብ፣ ክርክር ሆነ። በዚያም ዘመን ስሙ አቡነ ማርቆስ የሚባል ጳጳስ ነበረ። እርሱም በሃይማኖቱ የቀና እንደ በረሃ አንበሳ በድንቅ ጸሎቱ የታመነ ነው። በዚያም ጊዜ በመካከላቸው ከኢትዮጵያ ንጉሥ ጋር ከባድ ክርክር ሆነ። የእርሱን ሕዝብ ሁሉ ሰብስቦ በክህደትና በኑፋቄ ነፋስ በሃይማኖት የታነጸ ልቦና ምሰሷቸው እንዳይናወጥ አወገዘ። ከዚህም በኋላ ወንዶችም ሴቶችም ሁሉ በጳጳሱ ቃል አንድ ላይ ሆነው የቅዱሳን ሐዋርያት ወንድም ከሆነ ከመንፈሳዊ አባታቸው ከአቡነ ማርቆስ ጋር ንጉሱን ተጣሉት፣ አወገዙት። ከዚህም በኋላ ወደ ንጉሱ ገብተው ሰይጣናዊ በሆነ ሃይማኖትህ አናምንም፣ በጌታችንም አንክድም አሉት። ይህንንም ባይሆን መንግስትህ ይገለበጣል፣ አይጸናም። አንተ ንጉስ እንጂ መምህር አይደለህምና ክህደትን ተውና ሃይማኖትህን እናስተምርህ አሉት። ንጉሱም ተቆጣና ሃይማኖታቸውን ስላልካዱ ያስሯቸው ዘንድ አዘዘ። ከዚህም በኋላ መልአከ እግዚአብሔር ለቅድስት ፍቅርተ ክርስቶስና ለቅዱስ ዘርአ ክርስቶስ ታያቸውና ስለ ቀናች ሃይማኖት መከር እነሆ ደርሷልና ደማችሁን አፍስሱ፣ አትፍሩ፣ አትደንግጡ አላቸው። ይህንንም ሰምተው ተመልክተው ሳለ እነርሱ በቀናች ሃይማኖት የጸኑ እንደሆኑ ንጉሱ ሰማ። ከዚህም በኋላ የእኔን ሃይማኖት አንቀበልም ብላችሁ አመጻችሁን ብሎ ወደ እነርሱ መልእክተኞችን ላከ። በዚያን ጊዜም በታላቁ ጣና ባህር መካከል ቆመው እህል ምንም ሳይቀምሱ ወደ ውጭ ሳይወጡ 40 መዓልትና 40 ሌሊት ጸለዩ። ጾማቸውንም ከጨረሱ በኋላ ሁለተኛ የእግዚአብሔር መልአክ በሰማይ በፈጣሪያቸው የሚሰጣቸውን ብዙ ክብር የሚገኝበትን ምስራች ነግሮ በመንግስተ ሰማያት የሰማዕትነት አክሊል ትቀዳጃላችሁና ፈጥናችሁ ወደ ከተማ ሂዱ አላቸው። ይህንንም ሰምተው ከወንዝ ወጥተው ወደ ቦታቸው ሄዱ። የበጎ ጠላት የሆነ የስራቸውን ደግነት የሃይማኖታቸውን ጽናት አይቶ በእነሱ ላይ ቀናና በአንድ ሰው ላይ አድሮ ተነስቶ ወደ ንጉሱ ሄዶ አንተን ከሚስቱ ጋር የሚጠላ ለመንግስት ክብር የማይገዛ በትዕቢትም አንተን የሚዘልፍ ከጠላቶችም ጋር የሚማከር አንድ ሀገረ ገዢ አለ፣ ስሙም ዘርአ ክርስቶስ ይባላል ብሎ ከንጉሱ ጋር አጣላው። ንጉሱም ከሰውየው ቃል ሰምቶ እጅግ ተቆጣና ቅዱስ ዘርአ ክርስቶስን ይዘው ወደ እርሱ እንዲያመጡ ታዘዘ። እርሱ የእርሱ መኮንን ነበረና ጭፍሮቹንም አዞ ንጉሱ ካስመጣው በኋላ የንጉሱ ጭፍሮችም ከበው ከሰራዊቱ ጋር አስጨነቁት። ወደ ጌታ በወንጌል እንዲህ ብሎ እንደተናገረ ሊነቅፏችሁና ሊያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት ቢናገሩባችሁ ብፁዓን ናችሁ። በዚህም ጊዜ ደስ ይበላችሁ፣ ዋጋችሁ በሰማያት ታላቅ ነውና ብሎ በማቴዎስ 10:28 ላይ እንደተናገረ፣ ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅም ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን እግዚአብሔርን ፍሩ ብሎ በማቴዎስ ወንጌል ላይ እንደተናገረ፣ በሰው ፊት የሚመሰክርልኝን ሁሉ እኔም ደግሞ በአባቴ ፊት እመሰክርለታለሁ ብሎ እንደተናገረ፣ ይህንንም ሁሉ ከዚህ በኋላ ሃይማኖቱን የቀና ዘርአ ክርስቶስ በሰማይ የሰማዕትነትን አክሊል ለመቀበል እጅግ ደስ እያለው ወጣ። በሃይማኖቱ የሚጋደል ቢኖር እኔን ይከተለኝ፣ መስቀሉንም የማይዝ በኋላዬ የማይከተለኝ ለእኔ ሊሆን አይገባውም፣ ሊያገለግለኝም አይችልም እንዳለ ጌታ። ከዚህም በኋላ ያን ሀገረ ገዢ ከሰራዊቱ ጋር እየነዱ አምጥተው አሪንጎ ከሚባል ሀገር አደረሱትና ከሰራዊቱ ጋር እንደመጣ ለንጉሱ ነገሩት። ንጉሱም አምጧቸዋልና በአደባባይ ተቀመጠ። ለሰራዊቱም ስብሰባ አደረገ። ሰራዊቱም ሁሉ በየወገናቸው ቆሙ። የሚናደፉ አናብስት፣ የሚመጠኑ ሰይፍና ልዩ ልዩ የጦር መሳሪያ የተሸከሙ የሚጮሁ የመግረፊያ ጅራፎች የተሸከሙ ያስፈራሯቸው ዘንድ ተዘጋጁ። እስረኞችም መነኮሳትንም ያመጧቸው ዘንድ አዘዘ። ደስ እያላቸውም ወጡ። ከዚህም በኋላ ጻድቁ አባታችን ቅዱስ ዘርአ ክርስቶስ ታገሱ፣ ልባችሁንም አጽኑ፣ በመንግስተ ሰማያት የሰማዕትነት አክሊል ትቀዳጁ ዘንድ ልዑል እግዚአብሔርን ተስፋ አድርጉ እያለ ሌሎቹንም መከራቸው። ከዚህም በኋላ ንጉሡ አጼ ሱስንዮስ በከፋች ሃይማኖቱ ጠየቃቸውና በእኔ ሃይማኖት እመኑ አላቸው። ይህንም ባታደርጉ ለመዓት ለሞት በሚያበቃ ፍርድ እፈርድባችኋለሁ አላቸው። እንደ አንበሳም ተቆጣንም ተሞልቶ ስለምን በእኔ ሃይማኖት አታምኑም አለ። ሁሉም በአንድ ቃል ሆነው እርኩስ ከሃዲ ሐሰተኛ ሆይ በአንተ ሃይማኖት አናምንም ብለው መለሱለት። አንተን በሲኦል ቦታ መከራ ይጠብቅሃል ብለው ከመናፍቃኑ ጋራ ብዙ ነገር ተከራከሩ። በዚህም ጊዜ ቅዱስ ዘርአ ክርስቶስን ንጉሱ አይቶ ተቆጣ፣ እርሱ መሪያቸው ነበረና። ይህንንም ሲናገር ሰምቶ ያስሩት ዘንድ ጭፍሮቹን አዘዘ። ልብሶቻቸውንም ገፈው እሳት አንድደው ጣሏቸው። እሳቱም ፈጽሞ አልነካቸውም፣ እንደ ውሃ ቀዘቀዘ እንጂ። ከዚህም በኋላ አናብስትን አምጥተው ለቀቁባቸው። አናብስቱም የእግራቸውን ትቢያ በመላስ እየሰገዱ ደስ ተሰኙ። በዚህም ጊዜ የንጉሱ ሰራዊት ፈርተው ደነገጡ። ንጉሱም እጅግ ተቆጣ። እነዚያም መነኮሳት በቀናች ሃይማኖታቸው ጸኑ። ራሳቸውንም በሰይፍ ይቆርጡ ዘንድ ጭፍሮቹን አዘዛቸው። በዚያን ጊዜም ደም፣ ውሃ፣ ወተት ከአንገታቸው ፈሰሰ። የተቆረጠው ራሳቸውም በዚያች ቀን 150 መዝሙረ ዳዊት አነበበ። ቁጥራቸውም 87 የሆኑ ሰማዕታት የካቲት 4 ቀን የድል አክሊል ተቀዳጅተው ሰማዕታት ሆኑ። ስጋቸውን የሰው ዓይን እንዳያየው ተሰወረ። ወደ ቀደመው ነገር እንመለስና ያ የእግዚአብሔር ሰው ቅዱስ ዘርአ ክርስቶስ በእርሱ ላይ እስራት አጸናበት። የወደደውንም ነገር እነሆ ጊዜው ደርሷልና ታላቅ መኸር ስላለ በቶሎ ወደ እኔ ነይ ብሎ ወደ ሚስቱ ወደ ቅድስት ፍቅርተ ክርስቶስ ላከ። በበነጋታውም ዕለት ንጉሱ አጼ ሱስንዮስ ያን የእግዚአብሔር ሰው ቅዱስ ዘርአ ክርስቶስን ያመጡት ዘንድ አዘዘ። ያን ጊዜም ንጉሱ በወንበሩ ላይ ተቀምጦ በእኔ ሃይማኖት እመን፣ ለመንግስቴም ክብር ምስጋና አቅርብ አለው። መኮንኑ ቅዱስ ዘርአ ክርስቶስም እኔስ በረከሰች ሃይማኖትህ አላምንም፣ ስለ ፈጣሪ ስለ ክርስቶስ ስም አንገቴን እሰጣለሁ፣ ምድራዊ ሞትንም አልፈራም፣ በሰማያት ያለውን ሞት እፈራለሁ እንጂ አለ። ያንንም የአማላዊ ሐሰተኛ ወደ እኔ ሃይማኖት ለመመለስ እምቢ አልክ አይደለምን? በእኔ ላይ ከሚስትህ ጋር ትገዳደራለህን? አሁንም ሃይማኖቷን እጠይቃት ዘንድ ሚስትህን ፈጥነህ አምጣት አለው። በማግስቱም አከታትሎ በአስቸኳይ ወደ እርሷ መልእክተኞችን ላከ። የንጉሱም ጭፍሮች ደርሰው ተከተሏት። ከጃንደረቦቿና ከደንገጡሮቿም ጋር ቤቷ እንደተከፈተ እናታችን ቅድስት ፍቅርተ ክርስቶስ ከንጉሱ አደባባይ ደረሰች። በዚያን ጊዜም በጌታችን በኢየሱስ ክርስቶስ አምና በቁጣ አነጋገር ንጉሱን ገሰጸችው፣ ረገመችውም። አንተ ፈጽሞ ወንጀለኛ እንደሆንክ ከማኅፀንም ጀምረህ ተላላፊ ተብለህ እንደተጠራህ ክሳደ ልቦናህም ጽኑ እንደሆነ ፍጹም ልቦናህም የብረት እንደሆነ አወቅኩ ብላ ተናገረች። በዚያን ጊዜም መርገምን ሽንገላን የተመላ የሃይማኖትን የካደ ንጉሥ አጼ ሱስንዮስ ሕዝቡ እንዲሰበሰብ አደረገ። በዚያውም ጊዜ ከእስር ቤት ባሏን ያመጡት ዘንድ አዘዛቸው። እሱንም ከፊቱ ላይ አቁሞ ጠየቃቸው። ተመለሱና በእኔ ሃይማኖት እመኑ፣ እኔም አከብራችኋለሁ፣ ሹመትንም እሰጣችኋለሁ ሲል በብዙ ሽንገላ ሊሸነግላቸው ሞከረ። እነርሱም በአንድ ቃል ሆነው በ12ቱ ሐዋርያት ሃይማኖታቸው በቀና በ318ቱ ሊቃውንት ሃይማኖት እናምናለን እንጂ በአንተ ሃይማኖት አናምንም አሉ። የምድርን ሀብት አንፈቅድም በመካከሉ አለንና አሉት። እኛስ ሰማያዊ መንግስትን እንፈልጋለን፣ ሃይማኖታችንንም አንክድም። አምላካችን ኢየሱስ ክርስቶስ ከእኛ ጋር ሳለ ሕይወትን ተስፋ አድርገን ሞትን አንፈራም። ከክርስቶስ ጋር በሞት ከተካከልን በሕይወትም አንድ እንሆናለን አሉት። በሰማያዊ ሀገርም የክብሩ ወራሽ እንሆናለንና ሲሉት ንጉሱ ግን በቁጣ ቃል ስለዘለፉት በዚያም ጊዜም ቅዱሳን አባቶቻችንና እናቶቻችን ከቅድስት ፍቅርተ ክርስቶስ ጋር የመጡት ወንድሞቻችንና እህቶቻችንም በደረታቸው ደፍተዋቸው እጆቻቸውና እግሮቻቸውን አስረው ይጥሏቸው ዘንድ ንጉሱ አዘዘ። ጭፍሮቹም እንደታዘዙት በማድረግ አጥንቶቻቸው እስኪለይ ድረስ ይገርፏቸው ዘንድ ተዘጋጁ። ከዚህም በኋላ ስጋዋ እየተቦጨቀ መሬት ላይ እስኪወድቅ ድረስ ይዘው ገረፏት። እናታችን ቅድስት ፍቅርተ ክርስቶስን ተቀብለው በላይዋ ላይ መከራን አወረዱ። ክቡር እግዚአብሔርም እርቃኗን እንደ ልብስ ታለብሳት ዘንድ ምድርን አዘዛት። ይህችንም ሴት ከባሏ ጋር አጥብቃችሁ ግረፏት የሚል ትእዛዝ ከንጉሱ ዘንድ መጣ። የአጼ ሱስንዮስ ጭፍሮችም ሊገርፏት ወሰዷት። ሲገርፏትም ስጋዋን አላገኙም፣ ምድር ሰውራታለችና። ስጋዋን ባላገኙ ጊዜ ከምድር ብቻ በቀር ምን እንገርፋለን አሉ። በእጃችን አስረናት ሳለ ከገመዱ በቀር ስጋዋን የምናየው ነገር የለም እያሉ ተደነቁ። ንጉሱም የተደረገውን ያይ ዘንድ ተነስቶ ይህ የእነዚህ አስማተኞች ስራይ ነው እንጂ ስራያቸው ከቶ አያልቅም አለ። ሁለተኛም ደምግባቷ ያማረ ያቺ ቆንጆ ስሟ ማን ነው አለ። እነርሱም ስሟ ሙዚት ነው አሉት። ምን ያህል ጊዜ ገረፋችኋት ብሎ ጠየቃቸው። እነርሱም እንደምታየው ስጋዋ የለም፣ ነገር ግን በምድር ላይ እጃችንን እያወረድን የገረፍናት 200 ጊዜ ነው አሉት። የቅድስት እናታችን የቅድስት ፍቅርተ ክርስቶስ በረከቷ አማላጅነቷ ከሁላችን ጋር ይሁን አሚን። ሁለተኛም በብረት ጅራፍ ይገርፏት ዘንድ አዘዘ። ዳግመኛም በአንገቷ ላይ ከባድ ድንጋይ አድርገው ስጋዋ እስኪቆራረጥ ድረስ አሸዋ ለአሸዋ ይጎትቷት ዘንድ አዘዘ። ከዚህም በኋላ ወደ እስር ቤት አስገቧት። በማግስቱም ከባሏ ጋር ያመጧት ዘንድ አዘዘና ክፉ አሟሟት እንዳትሞቱ ወደ እኔ ተመለሱና ለሕዝቡም በእኔ ሃይማኖት እንዲያምኑ አስተምሩ አላቸው። እናታችን ቅድስት ፍቅርተ ክርስቶስም መልሳ ክፉ ሞትስ የሚገባው ለአንተ ነው፣ ለእኔና ለወገኖቼ በአምላካችን ዘንድ የእኛ ሞት ሕያው ነው አለችው። እርሱም በእውነት ከገደልኳችሁ በኋላ ሕይወት ሊኖራችሁ ነውን? አላት። እርሷም ስለምን ታስፈራራናለህ? እነሆ እሳቱም ሰይፍም በእጅህ ነው ያለው፣ በእኛ ላይ የፈለግከውን አድርግ፣ ሃይማኖታችንን ግን ፈጽሞ አንክድም አሉት። ይህንንም በሰማ ጊዜ ንጉሱ እጅግ ተቆጣ። በመዓተ ቁጣ ተሞልቶ የስጋ አጥንታቸው እስኪሰባበር ድረስ በብረት ዱላ ይደበድቧቸው ዘንድ አዘዘ። እንደዚሁም አደረጉባቸው። ዳግመኛም በብረት አልጋ ላይ አስተኝተው በታች እሳት ያነዱባቸው ዘንድ አዘዘ። ሰዓቱም በመሸ ጊዜ ወደ ግዞት ቤት ያስገቧቸው ዘንድ አዘዘ። በሌሊትም የእግዚአብሔር መልአክ ቅዱስ ሚካኤል መጣና ዳሰሳቸውና ፈጽሞ አዳናቸው፣ ፈወሳቸው። ይህችም ቅድስት እናታችን ቅድስት ፍቅርተ ክርስቶስ ተፈወሰች። በማግስቱም ንጉሱ አጼ ሱስንዮስ ያመጧቸው ዘንድ አዘዘ። እናታችን ቅድስት ፍቅርተ ክርስቶስም በእግሯ እየተራመደች መጣች። እሷም ከመታጠቢያ ቤት ታጥባ የወጣች ትመስል ነበረ። ወጥታም የመንፈስ ቅዱስን ቅባት ተቀባች። ንጉሱም ሽንገላ ሸነገላት፣ መከራቸውም። እነርሱም የእርሱን ነገር ለመቀበል ስላልፈለጉ እምቢ አሉት። ከዚህም በኋላ የተራቡ አንበሶችን ለቀቁባቸው። እነርሱም የእነዚህን የቅዱሳኑን የእግራቸውን ትቢያ ከሚልሱ በቀር ምንም አላደረጓቸውም። ከዚህ ከንጉሱም ሰራዊትም ይህንን ባዩ ጊዜ በቀናች ሃይማኖታቸው በእነ ቅድስት ፍቅርተ ክርስቶስ አምላክ አመንን እያሉ መሰከሩ። ሁላቸውም በአንድነት ሆነው በከሃዲው ካቶሊክ ንጉስ የፈለግከውን በላያችን ላይ አድርግ ብለው በንጉሱ ፊት ታመኑ። በዚያም ጊዜ ንጉሱ አስቀድሞ አንገታቸውን በሰይፍ ይቆርጡ ዘንድ አዘዘ። የንጉሱ ጭፍሮችም በሃይማኖታቸው ያመኑትን ሁሉ አንገታቸውን በሰይፍ አስቆረጣቸው። የቅዱሳኑ በድንም እንደ ነጭ ክምር ሆነ። ከዚህም በኋላ ንጉሱ ቅዱስ ዘርአ ክርስቶስንና እናታችን ቅድስት ፍቅርተ ክርስቶስን ያመጧቸው ዘንድ አዘዘ። ወደ ንጉሱ ሱስንዮስ አደባባይም ባመጧቸው ጊዜ የዚያ የእግዚአብሔር ሰው የሆነውን የቅዱስ ዘርአ ክርስቶስን ራሱን በሰይፍ እንዲቆርጡት ንጉሱ አዘዘ። እንደታዘዘውም የቅዱስ ዘርአ ክርስቶስን አንገቱን የሚቆርጠውን ሰያፊ በመጣ ጊዜ ቅዱስ ዘርአ ክርስቶስ እንዲህ ብሎ ጠየቀው።
ትንሽ ጠብቀኝ ጸሎቴን እስክፈጽም ድረስ አለው። በጊዜውም ወደ ሰማይ አንገቱን አቅንቶ ወደ እግዚአብሔር ጸለየ። የእግዚአብሔር መልአክ ቅዱስ ሚካኤልም መጥቶ መታሰቢያህን የሚያደርግ ስምህን የሚጠራ ሁሉ እስከ ሰባት ትውልድ ድረስ የምሕረት ቃል ኪዳን ያገኛል አለው። በዚህም ጊዜ ቅዱስ ዘርአ ክርስቶስ ተንበርክኮ ሰገደ። ዳግመኛም የእግዚአብሔር መልአክ ተገለጸለትና ቅዱስ ዘርአ ክርስቶስ ሆይ ሰማዕትነትህን ፈጽም፣ ሰባት አክሊላትም ተዘጋጅቶልሃል ብሎ ተስፋውን ነገረው። በዚያም ጊዜ ቅዱስ ዘርአ ክርስቶስ ወደ ጭፍሮቹ መለስ ብሎ የታዘዛችሁትን ስሩ አላቸው። ሰያፊው ወታደርም ተነስቶ ራሱን በሰይፍ ቆረጠው። ደም፣ ውሃ፣ ወተትም እንደ ነጠብጣብ ፈሰሰ። እርሱም በመንግስተ ሰማያት የሰማዕትነት አክሊልን ተቀዳጅቶ የካቲት 15 ቀን ወደ ገነት ገባ። እርሷም እናታችን ቅድስት ፍቅርተ ክርስቶስ በንጉሱ ፊት ስለ ሃይማኖቷ መሰከረች። ንጉሱም ተቆጣና ራሷን በሰይፍ ይቆርጡ ዘንድ አዘዘ። ጭፍሮቹም የእናታችን የቅድስት የፍቅርተ ክርስቶስን አንገት ይቆርጡ ዘንድ መጡ። እርሷም ፊቷን ወደ ምስራቅ መልሳ 100 ስግደትን ሰገደችና ቆማ ከዳዊት መዝሙር ጸሎትን ጸለየች። ምስጋናህ ብዙ የሆነ የእግዚአብሔር ልጅ ሰው የሆንክ የማርያም ልጅ ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ ስለ ቀናች ሃይማኖት ደሜን እውነተኛ የጽድቅ መስዋዕት አድርጋት ብላ ጸለየች። አቤቱ ወደ ቀናው መንገድህ ምራኝ፣ ነፍሴን አትተዋት፣ የቅዱሳት እህቶቼንም ነፍስ ተቀበል። ነፍሴን በአንተ ላይ ታምናለችና ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር እታመናለሁ ብላ ከጸለየች በኋላ በዚህም ከሃዲ ላይ በክፉዎች ሰራዊቱ ላይ መዓትህን አውርድ እያለች ጸለየች። ያን ጊዜም ድንጋይ እንደ በረዶ ወርዶ ከሰራዊቱ ብዙዎቹን ገደላቸው፣ ቤታቸውንም አፈረሰው። በከተማ ውስጥም መነዋወጥ ሆነ። ይህ በደል የደረሰብን ለመፍረስም የተቃረበ ቤታችን አፈራረሱ ፈጥኖ ድንገት እንደሚመጣ እንደ ረዥም ቅጽር ይሆንባችኋል። የሸክላ ማድጋ እንደሚሰበር ይሰበራል፣ ሳይራራም ያደቀዋል። ከስባሪውም እሳት ከማንደጃ የሚወስዱበት ወይንም ውሃ ከጉድጓዱ የሚቀዱበት ገል አይገኝም እንዳለ። ከዚህም በኋላ የንጉሱ ሰራዊት የከበረች የቅድስት ፍቅርተ ክርስቶስን ራሷን ይቆርጡ ዘንድ መከሩ። ያን ጊዜም ገርፈው ራሷን በሰይፍ ቆረጡ። ፍጹም ጨለማም ሆነ፣ ምድርም ተነዋወጠች። በዚያችም ቀን ሰማዕታት የሆኑት 8010 ቅዱሳን ናቸው። በዚህም ጊዜ የተመሰገነች ቅድስት እናታችን ፍቅርተ ክርስቶስን ነፍሷን ከስጋዋ ለይተው ወደ ሰማያት መላእክት አሳረጓት። የኃጥአንና የብሩካንን ጻድቃንን ቦታ እየተመለከተች ሁለት ሱባኤ በሰማያዊት ኢየሩሳሌም አዳራሽ ተቀመጠች። ተስፋ የሰጣትን መንግስቶችን፣ መናብርትን፣ የማይቆጠሩ አክሊሎችን እያየች ቆየች። ከዚህም በኋላ ከሞት ተነስታ በመገስገስ ወደ ንጉሱ ቤት መጣችና አንተ አረማዊ እምነት የሌለህ በፈረንጅ ሃይማኖት የረከስክ ሰነፍ ነህ፣ እፈር፣ ይኸው ከሞት ተነሳሁ አለችው። በዚያን ጊዜም ንጉሱ አጼ ሱስንዮስ ተበሳጨና ለምን አስገባችኋት? ይህች ሴት አልቆረጣችኋትምን? አለ። ወታደሮቹም ትምህርቷን ዛሬ አጠናች፣ በመጀመሪያ ራሷን በሰይፍ ቆረጥናት፣ ነገር ግን ከሞት ተነሳች። ሁለተኛም በጢጢ ጅራፍ ይገርፏት ዘንድ አዘዘ። ልቧን ወደ እሱ ለመመለስ እምቢ፣ ክብሬንም ለሌላ አልሰጥም አለች። መንፈቀ ሌሊትም በሆነ ጊዜ የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሚካኤል ወደ እርሷ መጥቶ ከእስራቷ ፈቶ አወጣትና በክንፉ ተሸክሞ ወስዶ ቀድሞ ወደምትጸልይበት ቦታ ደረሳት። ብዙ ነገርም ነገራት። ከዚህም በኋላ በማግስቱ ድሆችን ምስኪኖችን ሰብስባ ገንዘቧን ሁሉ ምጽዋት ሰጠች። አባ ኪዳነ ማርያምና አባ አካለ ክርስቶስም ይህንን የሚያልፍ ዓለምን ትተን እንሂድ አለቻቸውና በዚያን ጊዜ ታቦተ ኪዳነ ምሕረትን ተሸክመው ስለ ቀናች ሃይማኖት ተሰደዱ። ብዙ የወንድ መነኮሳትና የሴት መነኮሳያት ተከተሏት። መልአከ እግዚአብሔርም እንደነገራት ወደ ጳጳሱ ሄደች። መልአኩም ጳጳሱን አባ ማርቆስ ሆይ በአንተ እጅ ቆብና አስኬማ ትቀበል ዘንድ ዛሬ ወደ አንተ ትመጣለች አላቸው። መልአኩም ለጳጳሱ በሕልማቸው እንደነገራቸው በዚያች ዕለት እናታችን ቅድስት ፍቅርተ ክርስቶስ ወደ ቤታቸው መጣች። የቤቱ ሰዎችም የዓለም ንግሥት ቅድስት ፍቅርተ ክርስቶስ እንደመጣች ለጳጳሱ ነገሩት። በዚህም ጊዜ ጳጳሱ ወጥተው በመንበራቸው ላይ ተቀመጡና ያመጧት ዘንድ አዘዙ። እርሷም ከጃንደረቦቿ ጋር ገባች። ስለ ሃይማኖቷም እንደተጋደለች ወደ እርሳቸውም እንደመጣች ነገረቻቸው። ከዚህም በኋላ ጳጳሱ የምንኩስና ልብስ አልብሰው ቆብና አስኬማን ሰጥተው የቆብ ስሟን ቅድስት ፍቅርተ ክርስቶስ ብለው ሰየሟት። በእግዚአብሔርም ፈቃድ ስርዓተ ምንኩስናን ከተቀበለች በኋላ ተባርካ ወደ ዋልድባ ገዳም ሄደች። በዚያም 4 ዓመት እየረዳች ቆይታ ሀብቷ ይገለጥ ዘንድ አልሆነላትም። የአበውን በረከትም ተቀበለች።
መልአክም ቅዱሳት መካናትንና የኢትዮጵያን ገዳማት ዙሪ አላት። በዚያን ጊዜም ንግሥት እናታችን ቅድስት ፍቅርተ ክርስቶስ ከአገልጋዮቿ ጋር ተነስታ ተመላለሰች። ኤልድባም ደርሳ እጆቿን ዘርግታ እየጸለየች 7 ቀን ተቀመጠች። በዚያም እህቷን ቅድስት እመወተትን አገኘቻት። እርስ በርሳቸውም ስለ ቀናች ሃይማኖታቸውና ስለ ጽድቅ ነገር ተነጋገሩ። በብርሃን ሰረገላ ተሰውረው ከሚሞቱ ሰዎች ዓይን የተሰወረችውን የሙሴን ቦታ አዩአት። ሌሎችም ደምግባታቸው ያማረ ቅዱሳት ደናግል ከግዑሳኑ ጋራ በበሸሎና በደራ በረሃ በወጣዳና በጾኒካ ገዳም ተገናኝተው ከፍጹማን መነኮሳት ተባርከው ወደ ቦታቸው ተመለሱ። ከዚህም በኋላ ቅድስትና ብጽዕት እናታችን ፍቅርተ ክርስቶስ ወደ ሐይቅ ቦታ ሄደች። በውስጧም ለመግባት ፈለገችና ከለከሏት። ለሴቶች መግባት አይገባም አሏት። ስለዚህም ነገር እጅግ አዘነች። 7 ቀንም በሱባኤ ያዘች። በዚህም ጊዜ ሊቀ መላእክት ቅዱስ ሚካኤል መጥቶ ሴቶች እንዳይገቡ ግዝት እንዳለ ነገራት። እርሷም የሰማያዊት ኢየሩሳሌምን ምስጢር አሳይተኸኝ ይህ ቦታ ከዛ ይበልጣልን አለችው። በእውነት በጎ ነገር ተናገርሽ፣ ፈቃድሽ ይደረግልሻል አላት። በዚያን ጊዜም ተኛችና መላእክት አያት። በዚያን ጊዜም ቅዱስ ምስጢር ስጋውን ክቡር ደሙን ተቀበለች። በጊዜውም ነቅታ በመንፈሳዊ አማሃ እጅ ነስታ በረከትን አገኘች። ወደ ሸዋ ሀገርም ሄደችና በዚያ ድንቅ ድንቅ ተአምራትን አደረገች። ከዚህም በኋላ በአንዲት ዕለት በከባድ በሽታ የታመመች አንዲት አሮጊት አገኘችና እናቴ ፍቅርተ ክርስቶስ ሆይ በጸሎትሽ በልመናሽ አድኝኝ አለቻት። ያን ጊዜም እናታችን ፍቅርተ ክርስቶስ እጆቿን ዘርግታ ወደ ምስራቅ ቆማ ረዘም ያለ ጸሎትን ጸለየች። እጆቿንም በላይዋ ላይ አድርጋ በትእምርተ መስቀል በሚያድን በመስቀል ምልክት ፊቷን አማተበች። በዚያን ጊዜም ያቺ ሴት ከበሽታዋ ዳነች፣ ጤናም አገኘች፣ ከደዌያም ተፈወሰች። ቤቷንም ልጆቿን ባሏን ትታ እናታችን ቅድስት ፍቅርተ ክርስቶስን አምና ተከተለቻት። ይህችም ምልክት በሸዋ በናቴብ በቴናብልስ በተሰማች ጊዜ ከደናግል ልጆቿ ጋር ወደ ቤንት ገዳም ሸሸች። በዚያም ላይ በንጉሱ አደባባይ ከእርሷ ጋር የተገረፉትን የአገልጋዮቿን ስጋ ሰበሰበች። ቅድስት ፍቅርተ ክርስቶስ ተብላ የተጠራች እመምዑዝ ይህንን እጅ መንሻ ለንጉሱ ስጡት ብላ የተቆረሰ የሰማዕታቱን ስጋ ላከችለት። የተላኩትም ሰዎች በዚያን ጊዜ እነርሱም እንደታዘዙት ወሰዱለትና ይህ የሃይማኖታችን ፍሬ ነው ብለው ለንጉሱ እጅ መንሻ አድርገው ሰጡት። እኛስ እስካሁን ድረስ በሃይማኖታችን አለን። አንተ ብትገለንም መከራ ብታደርስብንም ሃይማኖታችንን አልካድንም። ነገር ግን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ከሞት አስነሳን። ይህም የስጋዬ ቁራጭና የእህቶቼ የደናግላን ስጋ የስጋችን ቁራጭ ነውና እንካ ብላው፣ እኛ ጋጋሮች እንባላለንና ደማችንን ጠጣ፣ ሃይማኖትህ የከፋ ሰነፍ የረከስክ ብለው ላኩ። መልእክተኞችም ሄደው ለንጉሱ ከፊቱ የሰማዕታቱን ስጋ ጣሉለት። ንጉሱም ከስጋቸው የተቆረጠውን ይህንን ታምር ባየ ጊዜ ፈራ፣ ደነገጠ፣ አለቀሰ፣ አዘነም። እንዴት እንደሆነ ሁሉንም ጠየቃቸው። እነርሱም የሆነውን ሁሉ ነገሩት። በሽተኞችን እንዳዳነች፣ ባህርን እንደከፈለች፣ እናታችን ቅድስት ፍቅርተ ክርስቶስ ሙታንን እንዳስነሳች ነገሩት። የበደልኳችሁን በደል ማሩኝ፣ ይቅር በሉኝ። በእጃችሁ የተደረገውን ይህንን ተአምር አይቻለሁ። እሳትን አቀዘቀዛችሁ፣ አናብስትን ከእግራችሁ በታች አሰገዳችሁ እያለ ለመናቸው። እነርሱም ወደ እኛ ካልተመለስክ፣ በሃይማኖታችን ካልመሰልከን፣ ንስሐ ካልገባህ እና ካላመንክ በስተቀር እናታችን ፍቅርተ ክርስቶስ ምሕረትን አታደርግልህም አሉት። በዚህም ጊዜም ወረቀት ጽፋ መልእክቶቿን በንስር አንደበት ወደ እርሱ ላከችለት። በዚያችም ሳለች ከቅዱሳት መጻሕፍት የደናግልን መመሪያ ተቀምጣ ታስተምራቸዋለች። በዚያን ጊዜም አሞራ ደብዳቤውን በፊታቸው ጣላቸው። እነዚያም ቅዱሳት አንስት ስለ ትምህርታቸው አንብበው ከፈጸሙ በኋላ አደነቁ። ዳግመኛም እናታችን ቅድስት ፍቅርተ ክርስቶስ መልእክት ጽፋ ለአሞራ ላከች። ይህንንም የሰውነታችንን ቁራጭ ስለ ሃይማኖት በተገደለ በሙት አጽም ላይ አስቀምጠው ብላ ላከችበት። እርሱም ጠይቀው ተነስቶ ይነግርሃል። እርሱንም ማለት የሞተውን ሰው ጠይቀው ተነስቶ ስለ ሃይማኖት ይነግርሃል። ሃይማኖትህን አጽና እንጂ በክህደት አትጽና አለችው። ይህንንም ያደረክ እንደሆነ ሰው ሁሉ ይቅር ይልሃል። ይህንንም ደብዳቤ የተሰወረ እጅ ተቀብሎ ወሰደና 4 ቀን ከሚወስድ ሀገር በአንዲት ሰዓት አደረሰው። ከዚህ ከንጉሱም ማዕድ ላይ ጣለው። ንጉሱም ተቀብሎ አነበበው። የደረቀውን አጽም ያመጡ ዘንድ አዘዘ። ሂዱና የሰማዕታቱን መቃብር ክፈቱ፣ ከጉድጓድም የተጣሉትንም አውጥታችሁ ወደዚህ አምጡ አለ። በዚያን ጊዜም የከተማው ሰራዊትና የሀገሩ ሰዎች የሚሆነውን ያዩ ዘንድ ተሰበሰቡ። ዳግመኛም የእናታችን የቅድስት ፍቅርተ ክርስቶስን የሰውነቷ ቁራጭ ከመቃብር ቦታ ላይ ያስቀምጡት ዘንድ አዘዘ። ከዚህም በኋላ በእግዚአብሔር ኃይል ያ ሙት ተነሳ። በዚያም የከበሩ ሰዎች ሁሉ ፈጽመው አደነቁ። ንጉሱም ከሞት የተነሳውን ሰው ጠየቀው። በእመ ምዑዝ ፍቅርተ ክርስቶስ ጥላ የተነሳው ያ ሙትም በሕዝቡ መካከል ተነስቶ እንዲህ ብሎ ተናገረ። እምነቴ ያስነሳኝ የፈጣሪ ቸርነቱ አዳነኝ አለ። ዳግመኛም በሰማያት ያየውን ሁሉ ተናገረ። በእሳት ላይ መከራ የሚቀበሉ አሉ፣ በዲብ ላይም የሚሮጥ በእሾህና በገደል መካከል የሚሮጥ አለ። እነዚህም ሰንበትን የሚሽሩ ናቸው አለ። በእሳት ባህር የሚገረፉ አሉ። ትሉ የማያንቀላፋ በውስጡ በላያቸው ላይ አለ። ቁልቁል ተሰቅለው የሚያለቅሱና የሚጮሁ ብዙዎች አሉ አለ። መልአኩንም ስራቸው ምንድን ነው አልኩት። እነዚያማ የቅዱሳን ሐዋርያትን ትምህርት የገደፉ ቀድሞ የነበሩ አባቶችን ትምህርት የጨመሩ ያጎደሉ ናቸው አለኝ። ሌሎችም ነፍስ የገደሉ በዝሙት የኖሩ ፍዳቸውን በዝቶ አየሁ። ይልቁንም ሃይማኖታቸውንና ሕጋቸውን የካዱ ፍርዳቸው እጅግ ይጸናል ብሎ ተናገረ። ይህንንም ከነገራቸው በኋላ በንግስታችን በቅድስት ፍቅርተ ክርስቶስ ጸሎትና ምልጃ ንጉሱ ከሰራዊቱ ጋር አመነ። ያም የተነሳው መነኩሴ አባ ገብርኤል የቅዱሳንን አጽም ይዞ በስውር ወደ ብዙ ሀገሮች ከአሕዛብ ወገን ብዙ ድውዮችን ይፈውስበት ዘንድ ይዞት ሄደ። ሰባት ሙታንንም አስነሳበት። የዳኑትም በሽተኞች ቁጥራቸው እንዲህ ነው አይባልም። በዚህም በእናታችን በቅድስት ፍቅርተ ክርስቶስ በስጋዋ ቁራጭ በከሃዲያን ሰዎች እጅ እንደታረደ እንደ ሐዋርያው ቶማስ በእናታችን በቅድስት ፍቅርተ ክርስቶስ ስጋ ላይ ብዙ አስደናቂ ተአምራት ተደርገው ታዩ። የእናታችን የቅድስት ፍቅርተ ክርስቶስ ረድኤት በረከቷ አማላጅነቷ በሁላችን በሕዝበ ክርስቲያን ሁሉ ላይ ለዘላለሙ ጸንቶ ይኖር አሜን። አሁንም በስሉስ ቅዱስ ስም የተጠመቃችሁ የክርስቲያን ወገኖች አባቶቻችንና ወንድሞቻችን ገድሏን ስሙ። ወደ ቀደመው ነገር እንመለስና ከቅድስት እናታችን ፍቅርተ ክርስቶስ አባቷ አብራክና ከእናቷ ማኅፀን የተመረጠች ቡሩክት የሆነች የዚህች ቅድስት እናታችን የገድሏን ዜና ሀሳቧ ወደ ሽንገላ የክፋት ተራራ ያልወጣ ነው። ከዚህ በኋላ በአንዲት ቀን እናታችን ቅድስት ፍቅርተ ክርስቶስ ለጸሎት ቆማ ሳለ በኢየሩሳሌም ቅዱስ ቁርባንን ትቀበል ዘንድ ወደደች። በዚያን ጊዜም የእግዚአብሔር መልአክ መጣና በብርሃናዊ ክንፉ ተሸከማት። ከዚያም ደርሶ ወደ ቅድስተ ቅዱሳን አወጣትና ሰማያዊ በሆነው በመልአኩ እቅፍ እንዳለች ቅዱስ ቁርባንን ተቀበለችና ወደ ቀደመው ቦታዋ መለሳት። ከዚህም በኋላ የክብርት እመቤታችን ቅድስት ድንግል ማርያምን ቤተ ክርስቲያን ታይ ዘንድ ዜማስ ወደሚባል ሀገር ሄደች። ሲሄዱም በመንገድ ወንበዴዎች አገኟቸውና ስንቃቸውን ቀሟቸው። እነዚያም ደናግል ከእናታችን ከቅድስት ፍቅርተ ክርስቶስ ማህበር ጋር ቁጥራቸው 200 ቅዱሳት መነኮሳያት ነበሩ። እነዚያም ቀማኞች የቀሟቸውን ስንቃቸውን መብላት ሲጀምሩ ጥርሶቻቸው እየተነቀሉ ወደቁ፣ ዓይኖቻቸውም ታወሩ። በብጽዕት እናታችን በቅድስት ፍቅርተ ክርስቶስ ሐዘን ከአፋቸው ደም ፈሰሰ። ሁላቸውም እህቶቻችን ደናግል ሆይ ይቅር በሉን እያሉ ጮሁ። እነዚያም ወንበዴዎች የቀሟቸውን እንጀራቸውን ተሸክመው እርስ በእርሳቸው እየተማሩ መጡ። እነዚያም ወንበዴዎች እናታችን ቅድስት ፍቅርተ ክርስቶስ ሆይ ይቅር በይን አሏት። እርሷም ፈጣሪ እግዚአብሔር ዓይናችሁን ቢያበራላችሁ በእኔ ሃይማኖት ታምናላችሁን? አለቻቸው። እነርሱም እናታችን ሆይ አዎ በእውነት እናምናለን እንጠመቃለን አሏት። ከዚያም በኋላ እናታችን ቅድስት ፍቅርተ ክርስቶስ ተነሳችና ጸለየች። ምራቋንም እንትፍ ብላ ጭቃ አድርጋ ፊታቸውን ቅንድባቸውን ቀባቻቸው። ከዚህም በኋላ ዓይናቸው ተገለጠና በራ፣ ፈጥነውም ዳኑ። እነርሱም አመኑ። ከዚህም በኋላ እናታችን ቅድስት ፍቅርተ ክርስቶስ ሆይ በበረሃ ጥርሶቻችን ረግፈዋልና እህል በምን እንበላለን? አሏት። እናታችን ቅድስት ፍቅርተ ክርስቶስም ሂዱና ጥርሶቻችሁን ለቅማችሁ ወደ እኔ አምጡ አለቻቸው። እነዚያም ቁጥራቸው 30 የሚሆኑ ወንበዴዎች የነበሩበት ቦታ የመንገዱ ርቀት 2 ምዕራፍ ወይንም 9 ኪሎ ሜትር ያህል ነበረና ሄደው ጥርሶቻቸውን ከረገፉበት ቦታ ሰብስበው በጨርቅ ቋጥረው ወደ እናታችን ወደ ቅድስት ፍቅርተ ክርስቶስ ይዘው ተመለሱ። እርስ በርሳቸውም እየተቀዳደሙ በፊቷ አስቀመጡ። በዚያን ጊዜም ብሩክት እናታችን ቅድስት ፍቅርተ ክርስቶስ አዘነችና እጇን በማመሳቀል አማተበችና አንዲቱን መነኩሴ የልጆችሽን ጥርሶቻቸውን ትከይላቸው አለቻት። ወዲያውም እንደተናገረችው ሆነ። ደም በአፋቸው ደረቀና እግዚአብሔርን እያመሰገኑ ወደ ቦታቸው ተመለሱ። በአፋቸውም በልባቸውም አመኑ። ከዚህ በኋላ እናታችን ቅድስት ፍቅርተ ክርስቶስ ተነሳችና ጸለየች። በጸሎቷም በመንፈስ ቅዱስ ኃይል ጎለመሰች። በእጇ ያለውንም በትረ መስቀል አንስታ ምድርን አንድ ጊዜ ወጋቻት። በሁለተኛውም በሶስተኛውም በአራተኛውም በመትከል ቀዝቃዛ ውሃ መነጨ። እንደ ታላቅ ወንዝ ጎርፎ እስከ ጥልቅ ድረስ አፉን ከፈተ። አረጋውያን ቀሳውስትም ተነሱና የክርስትና መጽሐፍ ድገሙና እነዚህን አጥምቋቸው አለቻቸው። እነርሱም አጥምቀው የክርስትና ስም ሰየሟቸው። ቅዱስ ቁርባንንም አቀበሏቸው። ከዚህም በኋላ እነዚያ ሰዎች ገንዘባችንን እናምጣና በእጆችሽ ምጽዋት ስጭልን አሉ። እሷም እሺ እንደ ቃላችሁ ይሁን አለቻቸውና ሄደው ገንዘባቸውን ሁሉ የቤት ቁሳቁሱን ሁሉ አመጡ። ሽማግሌዎችን፣ ዕውራኖችንም፣ አንካሶችንም፣ ድውዮቹንም በአልጋ ተሸክመው እንድትፈውስላቸው አመጡን። ወደ እናታችን ቅድስት ፍቅርተ ክርስቶስም ገንዘባቸውን በሰበሰቡ ጊዜ ለችግረኞችና ለምስኪኖች በፊታቸው መጸወተች። መጽሐፍ ኃጢአት ሴሰኝነት ሁሉ በመክፈል ይሰረያል ይላልና። የዕውሮችንም ዓይኖቻቸውን አበራችላቸው፣ ድውዮችንም ፈወሰች፣ አንካሶችንም አቀናች፣ ለምጻሞችንም አነጻች፣ ብዙ ድውያንንም ፈወሰች። እናታችን ቅድስት ፍቅርተ ክርስቶስም ስፍር ቁጥር የሌለው ድንቅ ድንቅ ተአምራትን አደረገች። የእናታችን የቅድስት ፍቅርተ ክርስቶስ ረድኤት በረከቷ ይደርብን ዛሬም ዘወትርም ለዘላለሙ አሚን። ዳግመኛም የተወደዳችሁ እናቶች፣ አባቶች፣ እህቶች ሁላችሁ የእናታችን የቅድስት ፍቅርተ ክርስቶስን ገድል ስሙ። የሃይማኖት ፍሬዋ እንደ ሰማይ ከዋክብት በየቀኑ ይበዛል ያፈራል። የመንፈስ ቅዱስን ኃይል ተጎናጽፋ ዘወትር የዳዊትን መዝሙር ትጸልያለች። ቅዱስ ዳዊት በቀን 7 ጊዜ አመሰግንሃለሁ እንዳለ ብጽዕት እናታችን ፍቅርተ ክርስቶስም ለዓይኖቿ መኝታን ለሽፋሽፍቶቿም እንቅልፍን ለጉንጮቿም እረፍትን አትሰጥም። ዓይኖቿን ወደ ሰማይ አቅንታ እጆቿን ዘርግታ ትጸልያለች። ስትጸልይም ፊቷን ወደ ምስራቅ ዞራ ነው። በእውነት ወደ ቤት ድንኳን አልገባም፣ ወደ ምንጣፌም አልሄድም፣ አልጋም አልወጣም፣ ለዓይኖቼ መኝታ ለሽፋሽፍቶቼም እንቅልፍ ለጉንጮቼም እረፍትን አልሰጥም እንዳለ ቅዱስ ዳዊት የ40ውንም ቀን ጾም ምንም ሳትቀምስ በምድር ላይ ሳትቀመጥ ቆማ ትጸልያለች። እንደዚህም በሌሎች አጽዋማት እንደዚሁ 40 ቀን እየጾመች ከቆመች ሳትቀመጥ ከዘረጋች ሳታጥፍ እንደዚሁ ጸሎቷን ትፈጽማለች። ጸሎቷን ብዙ ነው። በየሁለት ቀናት የሰማይ መላእክት ምግቧን ከሰማይ ህብስቱንና ወይኑን ያመጡላታል። እንደዚሁም ሁሉ ዘወትር የዳዊትን መዝሙር 150ውን፣ የነቢያትን መህሊና የነቢያትን መህሊ 15፣ የዳዊትን መዝሙር 150፣ የሰለሞንንም መህሊ አምስቱን የሰባቱን ዕለታት ውዳሴ ማርያም ከአንቀጸ ብርሃን ጋር 7 ጊዜ በመዓልት 7 ጊዜ በሌሊት በውሃ ላይ ቆማ ታደርሳለች፣ ትጸልያለች። 7000 ስግደትንም በየቀኑ በምድር ላይ እንደ መንኮራኩር ትሰግዳለች። ፊቷን በቡልጭት ድንጋይ 7 ጊዜ ትመታለች። 1000 ጊዜ ቀኟን 1000 ጊዜ ግራዋን በየሰዓቱ እንደዚሁ ታደርግ ነበረ። ወደ እግዚአብሔርም እንባዋን እንደ ውሃ ታፈስ ነበረ። ትከሻዋም 10 ጣት ባሉት በቅዱሳን መግረፊያ ገመድ ትገርፍ ነበረ። ደረቷን በድንጋይ ትመታዋለች። ስትሰግድም የብረት መንዶ ተሸክማ ወደ ልዑል እግዚአብሔር ትጮህ ነበረ። በይቅርታውና በምሕረቱ ማህበሮቿን ይጠብቃቸውም ዘንድ ሕዝበ ክርስቲያኑንም ሁሉ ይጠብቅ ዘንድ ዘወትር ትለምን ነበረ። ዳግመኛም የአርጋኖንን ጸሎት መጸለይ በጀመረች ጊዜ አምላክን የወለደች ክብርት እመቤታችን ቅድስት ድንግል ማርያም ወደ እርሷ ትመጣለች። ጸሎቷንም ስትጨርስ ለእናታችን ለቅድስት ፍቅርተ ክርስቶስ የሰማይንና የምድርን ምስጢር ትነግራት ነበረ። ወልድ ያከበረሽ አንቺ የእኔ ወዳጅ ሰላሜና በረከቴ ከአንቺ ጋራ በአንቺ ላይ ይደር ትላታለች። እናታችን አታልቅሽ፣ የሰማይ መንግስቱ ተዘጋጅቶልሻል ትላትና ብዙም ነገር ከነገረቻት በኋላ እመቤታችን ከባረከቻት በኋላ ወደ ታርጋለች። ለእርሷም በላይዋ ላይ ቡራኬን ከባረከችና ይህንንም ጸሎት ማለትም የአርጋኖንን ጸሎት ወደዋለሁ ትላት ነበረ። እመቤታችን ቅድስት ድንግል ማርያምም ከእርሷ እንዲህ ብላ ትሰወራለች። ከዚህም በኋላ ውዳሴ አምላክን በጸለየች ጊዜ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሷ ይመጣል። ወዳጄ የአባቴና የእኔ ወዳጅ ሆይ አትፍሪ፣ አትደንግጪ፣ እስከ ዘላለም ድረስ የአባቴ ሰላም የእኔም ሰላም የመንፈስ ቅዱስም ሰላም በላይሽ ላይ አድሮብሽ ይኖራል አላት። ግርማውንና የእርሱን ሰራዊት የሆኑ የመላእክትን መከተም ባየች ጊዜ ትንቀጠቀጣለች። ጠባቂዋ መልአክ ቅዱስ ሚካኤልም የእናታችን የፍቅርተ ክርስቶስን ያጽናናታል። ዳግመኛም ወንጌልን ትጀምራለች። 12 መላእክትም የወርቅ መነሳንስ የብርሃን ድባብ በፍታ ይዘው ከጌታችን ጋር ይመጣሉ። ጸሎቷንም በጨረሰች ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በላይዋ ይባርካታል። ለመጠራት የተዘጋጀች አደረጋት። በእርሷ ጸሎትና ልመና ከሲኦል ውስጥ ነፍሳት ይመጣሉ። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመላእክቱ ጋር ወደ እናታችን ወደ ቅድስት ፍቅርተ ክርስቶስ ይመጣል። ሌሎች ጸሎታትን መልክዓ ጉባኤን መጸለይ ታዘወትራለች። በዚያን ጊዜም ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሁላቸው ስማቸውን በጠራች ጊዜ መጥተው ይባርኳታል። ቅዱስ ዳዊትም እንደዚሁ መጥቶ ይባርካታል። በጸሎቷ ፍጻሜም ከፊቷ ይሰወራሉ። እናታችን ቅድስት ፍቅርተ ክርስቶስም ይህንን ሁሉ አይታ ለተመረጡትና ለቅዱሳኑ ምሕረትን የሚሰጥ የእግዚአብሔርን የቸርነቱን ገናንነት ፈጽማ ታደንቃለች። ቅዱሳን መላእክትም ዘወትር ይጎበኟታል፣ የጽድቅን ነገርም ያበስሯታል። ቅዱሳት ደናግልም ወደ እርሷ እየመጡ ይነግሯታል። ከእነርሱም ጋራ ወደ ገነት ወጥታ የሰማያትን ምስጢር ታያለች። ከዚህም በኋላ ወደ በዓቷ ትመለሳለች። በሰማይም በምድርም የተሰወረ ነገር ሁሉ ተገለጸላት። ዜናዋም በሀገሩ ሁሉ በተሰማ ጊዜ እናታችን ቅድስት ፍቅርተ ክርስቶስ ባለሟልነትን አገኘች። ክብሯም በዛ። በልዑል እግዚአብሔርም በደጋግ ሰዎች ዘንድ ስሟ ከፍ ከፍ አለ። እርሷ ግን ውዳሴ ከንቱን ትጠላ ነበርና ስለ እርሷ ሲነገር በሰማች ጊዜ ትሰወራለች። ብዙ ድውያን የሆኑ ሰዎችም መጡና በጸሎቷ ተፈወሱ። ለምጻሞችም ነጹ። ጋኔን ያደረባቸውም ሁሉ ዳኑ። የታወሩም ዓይኖቻቸው በራላቸው፣ የሚያነክሱም እግራቸው ተቃናላቸው። ብዙ ድውያንን ተፈወሱ። በእናታችን በቅድስት ፍቅርተ ክርስቶስ ጸሎት ሕሙማን ሁሉ ዳኑ። ገድሏ ሁሉ ቢጻፍ ለመናገር ቁጥር የለውም። ነገር ግን ለሰሚዎች ዝንጋኤ እንዳይሆን በትንሹ ጻፍን። የቅድስት ፍቅርተ ክርስቶስ በረከቷ እንዳይለየን ገድሏን በትንሹ ጻፍን። ከዚህም በኋላ በአንዲት ቀን የቁርባንን ምስጢር አየች። ቄሱ ወደ ቤተ መቅደስ ሲገባ ከምሰሶ በኋላ አስረውት መላእክት ቀደሱ። የተዘጋጁትም ሰዎች ቅዱስ ቁርባንን ተቀበሉ። ለማይገባቸውም መለኮታዊ ኃይል ከለከላቸው። እናታችን ይህንንም ባየች ጊዜ አለቀሰች፣ ወደ ፈጣሪዋ ጮኸች፣ ምልክትን አገኘች። ሁለተኛም ካህን የክርስቶስን ደም ሲቀበል ደሙ በምድር ላይ ሲንጠበጠብ አይታ ካህናቱን እስከ 7 ቀን ድረስ ከቤተ መቅደስ እንዳይወጡ ከለከለቻቸው። እነሱም እንደ ቃሉ አደረጉ። ከዚህም በኋላ ክቡር ደሙን ቅዱስ ሥጋውን ከቅዱስ ሥጋው ጋር ታላቅ ሆኖ አገኙት። በቅዱሳን መላእክት በላዩ ላይ ረበውት ነበርና እነርሱም ዳግመኛ ቅዱስ ሥጋውና ክቡር ደሙን ተቀበሉ። እናታችን ቅድስት ፍቅርተ ክርስቶስም በዚህ ቦታዋ በገዳመ ሲያት ድንቅ ድንቅ ተአምራትን እያደረገች ከእናቱ ከቅድስት ድንግል ማርያም ጋር እግዚአብሔርን ዘወትር እያመሰገነች በዚህ ገዳም ብዙ ዓመት ተቀመጠች። የእናታችን የቅድስት ፍቅርተ ክርስቶስ ረድኤት በረከቷ ይደርብን፣ በጸሎቷ ይማረን፣ አሜን። ከዚህም በኋላ የእናታችን የቅድስት ፍቅርተ ክርስቶስ እረፍቷ እንደቀረበ አወቀች። ዘመኗም አለፈ። የመላእክትም ቃል ሰማች። ከጻማ ከድካም ከመታረዝ ከረሃብ ከጥም ከመትጋት ከእንባ ከሌሊት ከመዓልት ጩኸት ከዚህ ዓለም የምትለይበት ጊዜ እነሆ ደረሰ አላት። ከዚህም በኋላ ጻማ ድካም ወጥተሽ በእግዚአብሔር ፊት የጸሎትሽ ፍሬ ወደ ተሰበሰበበት ወደ መንግስተ ሰማያት ትገቢ ዘንድ ነይ አላት። እናታችን ቅድስት ፍቅርተ ክርስቶስም ይህንን ሰምታ ጾም፣ ጸሎት፣ ሰጊድን ትጋትን ያዘች። ቀድሞ ከምትሰራውም አበዛች። ከሁሉ ፈጣሪ የጥሪዋን ቃል በሰማች ጊዜ የሁሉ ነፍስ በእጁ ውስጥ ተይዟልና በየካቲት 27 ቀንም ወደ ምስራቅ እጇን ዘርግታ ቆማ ስትጸልይ በቤተ ክርስቲያን ውስጥ ከደስታ ብርሃን ጋር ያማረ ሽታ መላ። የጌታችን መድኃኒታችን ኢየሱስ ክርስቶስም ከአእላፍ መላእክት ጋር ወደ እርሷ መጣ። እናታችን ቅድስት ፍቅርተ ክርስቶስም በፊቱ ሰገደች፣ ተንበረከከችም፣ እጅግም አለቀሰች። ከወደቀችበትም ቦታ አስነስቶ ላጠፋሽ አልመጣሁም ወዳጄ ሆይ ላከብርሽ ነው እንጂ አላት። የዘላለም ሕይወት ቦታን አዘጋጅቼልሻለሁና ደስ ይበልሽ አላት። ዳግመኛም ቅድስት ፍቅርተ ክርስቶስ በእኔ ጸሎት የሚታመኑ ሰዎችን መታሰቢያንም የሚያደርጉ ሁሉ በዚች ገዳም እየተላላኩ የሚኖሩትንም በዚች ቦታ አርፈው የተቀበሩትንም ይህችን የሰንሰል የስሚዛ መቅደሴን እጅ ለመንሳት የመጡትንም ሁሉ ትባርክልኝ ዘንድ ጌታዬ ሆይ ፍቀድልኝ፣ እጅ መንሻ የሚያመጡትንም ሁሉ አድናቸው አለችው። አቤቱ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ስሜን የሚጠሩትን በምሕረት ዓይንህ ጠብቃቸው እያለች ጸለየች። መድኃኒታችን ኢየሱስ ክርስቶስም ሁሉም እንደ ቃልሽ ይሁንልሽ አላት። መታሰቢያሽን የሚያደርጉ ስምሽን የሚጠሩ ሁሉ የተባረኩ ይሁኑ፣ በስምሽ ስሜ ተጨምሯልና ለቤተ ክርስቲያንሽም መባ የሰጠ የተላከ የተቀበረ ከሩቅም ከቅርብም ከቀኝም ከግራም መጥቶ መቅደስሽን የሳመ እስከ 12 ትውልድ ድረስ የምሕረት ቃል ኪዳን ሰጠሁሽ አላት። በረከቴም በልጆቹና በገንዘቡ ላይ ይደር። በባህር በየብስ ሆነው ስምሽን በጠሩ ጊዜ የገድልሽ መጽሐፍ ባለበት ዘንድ አጋንንት ሰይጣናት አይቀርቡም፣ ከጥፋትም ይድናሉ። በአዝመራም ስምሽን በጠሩ ጊዜ ሁሉ የለመለመ ከፍ ከፍ ያሉ ይሆናሉ። በጸሎትሽ የተማጸኑ ሁሉ ባለጤናዎች ይሁኑ። ስምሽንም በእውነት የሚጠራ የከበረ ነው። ያለመጠራጠር በቀናች ሃይማኖት የገድልሽን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ በሃይማኖትም የሰማ እስከ ቀዝቃዛ ውሃ ድረስ እንጀራም ቢሰጥ ኃጢአቱ ይሰረይለታል። ከአንቺ ጋራ የእሳት ባህርን ተሻግሮ በግልጽ በፊትሽ ይለፍ። በሽተኞችም በገድልሽ ጸሎት ስለ ድካምሽ፣ ስለ ስደትሽ፣ ስለደረሰብሽ ጭንቅና መከራ በዚህ ዓለም በአረማውያን ዘመን ስላሳለፍሽው ደምሽ በሕሙማንን ሁሉ ይፈውሳሉ። ሁሉን ቦታ ስለ ዞርሽ፣ ዓለም ሁሉ ስለ ናቅሽ፣ ስለ ተጋድሎሽ፣ ስለ ጾምሽ፣ ስለ ጸሎትሽ፣ ስለ ስግደትሽ ይህን ሁሉ አስራት ሰጠሁሽ። ወዳጄ ፍቅርተ ክርስቶስ ሆይ እስከ ዘላለሙ ድረስ እነሆ ሰባት አክሊላትንና ይህንን ሁሉ አስራት ሰጠሁሽ አላት። ጌታችን መድኃኒታችን ኢየሱስ ክርስቶስም ለእናታችን ለቅድስት ፍቅርተ ክርስቶስ ይህንን ቃል ኪዳን ከሰጣት በኋላ መላእክት በየወገናቸው ቅዱስ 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 እግዚአብሔር እያሉ እያመሰገኑ ወደ ክብር ዙፋኑ አረገ። ከዚህም በኋላ በሕያው በመንፈስ ቅዱስ ኃይል ጎለመሰች። እስከ 12 ትውልድ ድረስም ቃል ኪዳን ተቀበለች። እናታችን ቅድስት ፍቅርተ ክርስቶስም ይህንን ቃል ኪዳን በመቀበሏ እጅግ ደስ አላት። በማግስቱም ዕለት ትንሽ ሕመም ታመመች። እናታቸውን ይጎበኟት ዘንድ እህቶች ደናግላን መበለታት ሁሉ መጡ። ደናግል ልጆቿን ከዛሬ ጀምሮ ፊት ለፊት አንተያይም፣ እህቶቼ ሆይ እርስ በርሳችን እንሰነባበት አለቻቸው። ይህ ቦታዬ እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ምጽአቱ ድረስ አይጠፋም አለቻቸው። በዚህች በተባረከች በከበረች ቦታ ስጋዬን ቅበሩ አለች። በሩፋኤልና በመሲፋኤል፣ ሌላ መልአክ ነው እንግዲህ ይቅርታ የሚሆን፣ በሩፋኤልና በመሲፋኤል ክንፍ ከኢየሩሳሌም አፈር የተቀላቀለች ይህችን መሬት ባርኮልኛልና አለቻቸው። በዚህም ጊዜ በረከት ተቀበሉ። ደስ ይበላችሁ፣ አታልቅሱ፣ በሰማያት ተስፋ አላችሁና በዚህ ተቀመጡ። ከዚህችም ቦታ ወጥታችሁ ወዲያ ወዲህ አትሂዱ። ይህቺ እህቴ እህታችሁ ትሁን፣ ሌሎቻችሁም ብጽዓት ደናግል አትርሱኝ አለቻቸው። እህቶቼ ሆይ በጸሎታችሁ አስቡኝ አለቻቸው። ይህንንም ብላ ቀሲስ አባቴ ሆይ ይፍቱኝ አለች። ቀሲሱም በፍትሐት ቃል ፈቷት። መንፈቀ ሌሊትም በሆነ ጊዜ ለእሁድ አጥቢያ ዓይኖቿ ክድን አሉ። የዳዊት መዝሙሩ የኃይላት ጸሎት ስትጸልይ በወርሃ የካቲት በ29 ቀን በጌታችን በኢየሱስ ክርስቶስ በዓል አንቀላፋች እና አረፈች። ነፍሷም በክብር ከስጋዋ ተለየች። ረድኤት በረከቷ ይደርብን፣ በጸሎቷም ይማረን፣ ሀገራችንንም ይጠብቅልን፣ ዛሬም ዘወትርም ለዘላለሙ አሚን።